ሰማዕቱ ራሱ ነው። አየሽ የሚደርስልሽ ያጣሹ እኮ ይለኛል። ድንግል ማርያምን ስላልያዝሽ ነው ይለኛል። ድንግል ማርያምን ስላልያዝሽ ነው። ወይኔ እመቤቴን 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 እያልኩ ብቻ ወላዲተ አምላክ ኧረ እባክሽን ታረቂኝ ማርያም፣ ኧረ ስለፈጠረሽ፣ ኧረ ስለ ልጅሽ ብለሽ፣ ኧረ ስለ ልጅሽ ብለሽ እመቤቴ ይቅር በይኝ፣ ኧረ እባክሽን። ከዛን ቁጭ ብዬ ምን አሰብኩ ደግሞ ከወጣሁ በኋላ ወይኔ አልኩ፣ እኔ ኦርቶዶክሷ እኔስ ነገ እታረቅሻለሁ አልኳት። ትታረቂኛለሽ፣ ከአንቺ ጋር እታረቃለሁ እመቤቴ፣ ግን ይብላኝለሽ አንቺን ለካደ ባልሽ ሊሞት ነው ይለኛል አለኝ። ባልሽ ሊሞት ነው ይለኛል። ከዛ እኔው አንቺ ነሽ እኮ ልጁን አሯሩጠሽ አሯሩጠሽ ይዘሽ የመጣሽው እዚሁ ተቀብሮ ነው የሚሄደው ይለኛል ማለት ነው። መዓት የሚጮህ ድምፅ ዋይ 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 ሲኦል ውስጥ የሚጮህ ድምፅ እሱን ይሰማኛል። በጣም የትልቅ ሰው ድምፅ ጎኔ ጆሮዬ ጋር ይሄ እኮ ብርሃን የአጋዕዝተ ዓለም ስላሴዎች ብርሃን ነው ይለኛል። ጆሮዬ ላይ ነው የሚያወራው። ቢጫ ቲሸርት ከስር ለብሰው ቢጫ ቲሸርቷ ትታየኛለች። አይናቸው ቀጭን በደንብ ጸይም እንደዚህ ጥምጣማቸው እንዳደረጉ ፎቷቸው እንዲህ እንዲህ እያደረገ እያመጣ እየወሰደ እያመጣ እየወሰደ በህልም ያሳየኝ ማለት ነው። ከላይ ላይ ያለው መንፈስ እንዲህ እያነሳ ገደል እዛ ጉድጓድ ውስጥ ይከት እንዲህ በእጁ እየያዛቸው ማለት ነው። እሱ ጋር ኦታ ድብልቅልቅ ያለ እያልኩ አለቅሳለሁ። እሷም እያለች ታለቅሳለች። ሁለታችንም ለቅሶ ለቅሶ በቃ። መጨረሻ አንድ ልጅ መጣችና ኑ ኑ ኑ ኑ ኑ እናንተ እኮ ገና አልተረጋጋችሁም፣ ቆይ ቆይ አለችና ድቅድቅ ያለ ጨለማ አላይ ድቅድቅ ያለ ጨለማ እኔ ዳልቻ የሆነ ፈረስ ላይ ያለው ይመስለኛል። ፈረሱ ይዞ ይጋልባል ይጋልባል ይጋልባል። ከዛ ጨለማ ድቅድቅ ጨለማ ሊያወጣኝ እኔን የፈለግከው አድርገኝ በቃ ምንድን ነው ፈተና የማያልቀው? አይበቃኝም ወይ? እስከ መቼ ነው የምፈተነው? የፈተና ጥግ መቼ ነው አልኩት። ስንት እያረክልኝ እንደሆነ አውቃለሁ። ሰማዕቱ ግን አልቻልኩኝም። በቃ በቃ ደከመኝ አልኩት ማለት ነው። ልክ እንደዚህ ብየው ጎንበስ እንዳልኩ
የዳናችሁ የተፈወሳችሁ የተደረገላችሁ በየትኛውም ጸበልና በየትኛውም ቅዱሳን የዳናችሁ የተፈወሳችሁ እየመጣችሁ መስክሩ። በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ከመስከረም 17 እስከ መስከረም 24 2017 በአይነትና በዝግጅቱ ለየት ያለ ብፁዓን አበው ሊቃነ ጳጳሳት ዘማሪያንና ሰባኪያን የሚገኙበት ምግብና ትራንስፖርትን ማረፊያ ቤትን ያካተተ ለየት ያለ መንፈሳዊ ጉዞ አዘጋጅተናል። በዚህ ጉዞ ላይ ተገኝታችሁ የበረከቱ ተካፋይ እንድትሆኑ በእመቤታችን ዕለት ነዳያንን የምንመግብበት ትልቅ የሆነ ፕሮግራም ይኖረናል። አብራችሁም በመጓዝ የበረከቱ ተካፋይ እንድትሆኑ ጋበዝናችሁ። ከታች በሚቀመጡላችሁ ስልክ ቁጥር በመደወል ይሄንን መንፈሳዊ ጉዞ መካፈልና መመዝገብ ትችላላችሁ።
ይወስደኛል። ቀጥ ብሎ ሰማይ ላይ አንጠልጥሎ ነፍሴን እንዲህ አንጠልጥሏት ነው የሚያቆማት። ላይ እንዲህ እንዲህ ይዟት ትቆማለች ነፍሴ። ነፍሴ እንዲህ ቆማ እማየው ስለ አድኖች ይታዩኛል። ይሄ ታች ያሉት ስለ አድኖች ጸበሉ ጋር ፊት ለፊት ያሉት አሉ አይደለ? አርሴምዬ፣ ሰማዕቱ ቅዱስ ጊዮርጊስ ሁሉም ያሉበት እነሱ ቀጥታ እንደዚህ ይታዩኛል። እነሱን እያየሁኝ በጣም የሚደንቅህ መናገር አልችልም፣ መተንፈስ አልችልም። በምን ልግለጽ? ተጨነቅኩ ልላቸው ፈልጋለሁ። ተጨነቅኩ ብሎ እንዴት ቃል ያውጣ? እያንዳንዱ ነገር pause አድርጎ ቆሟል። Pause በቃ pause ቆሟል። ንፋስ የለም፣ አየር የለም። መተንፈስ አትችልም፣ መናገር አትችልም። በቃ ምን ሆኜ ነው እባካችሁ አውጡኝ ልትላቸው ብትፈልግና እንዲህ አይኔ ይንከራተታል። በቃ በየትኛው ቋንቋና በየትኛው ቃል ልግለጽና አድኑኝ ልበላቸው? ይሄ ከታነቀችዋ ነፍሴን እንድናገር ትንፋሽ ሰከንድ እኛ እንንቀዋለን አይደለ? ይሄ ንፋስ እያለን የምንተነፍሰውን ትንፋሽ ለካ ሳይኖር እንደዛ ነው። ለካ እግዚአብሔር ቀጥ ማድረግ እንደሚችል ያየሁበት ቀን በቃ ቀጥ ቀጥ መናገር ጭንቅ ውስጥ ገብቼ ወይኔ ላለው ወይኔ ላለው ጉዴን ለማን ልናገር? የተጨነኩበትን ለማን ላውራ? እባካችሁ ልላቸው ፈልጋ በቃ ቀጥ ብሏል። ነፍሴ ቀጥ ብላለች። ቀጥ ቀጥ ጨነቃለሁ፣ ጨነቃለሁ፣ ጨነቃለሁ። እንዲህ የተጨነኩ የተጨነኩ ሲመልሰኝ አሁንም ነፍሴን የት ነው የሚያደርጋት? ዛፍ ላይ አምጥቶ ነው የሚያስቀምጥልኝ። የኔ ነፍስ ዛፏ ላይ አምጥቶ ቁጭ አርጋታል። ዛፉ ላይ እንዲህ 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 እያለች ቀስ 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 እያለች ልክ የሚገርም እዚህ ጋር ስትገባ immediately ምን ማየት ጀምራ፣ ይሄ ለምጄዋለሁ ሁላ ለብዙ ጊዜ እንዲህ አሳሪ ፈቾቹ ይታዩኛል። ነፍሴ እየገባች አንደበተ ዝግ ነች፣ የታወቀ ነው። አንደበቴ ተዘግታ አሳሪዎቹ ይታዩኛል። ወይኔ ተመለስኩ ነው ያልኩት። በቃ ከዛ ጭንቅ ህይወት ውስጥ ወጣሁ። ከዛ በቃ ሁሉ ነገር pause ካረገበት ህይወት ውስጥ ወጣሁ። በስመ አብ ወልድ አልኩ። በቃ አምላኬ ልክ ስመለስ የማላቀው የራስ ህመም በሽታ ጀምሮኛል። እሱ ብቻ አይደለም፣ ስልክ ቁጥር ጭንቅላቴ አያስታውስም። ጠቅላላ ጭንቅላቴ ላይ ያለው ኮምፒውተር format እንደሚደረገው አለ አይደለ? Format ነው የተደረገው። ይሄ ጭንቅላቴ በጣም ሙሉ ለሙሉ የሰው ስም ማስታወስ አልችልም። እያየሁህ ስም ሊጠፋኝ ይችላል። እያየሁህ ስልክ ቁጥር ምናምን እሱማ በቃ የቅንጦት ነው እስከምል ድረስ እንደሱ እየሆንኩ ስምሽን ሲሉኝ ስሜን እየተንተባተብኩ ነው የነገርኳቸው። ሰውሮ ያላሳያት ጉድ የለም። እሷን ደግሞ በቃ ድብልቅልቅ ያለ ነገር ነው ያሳያት። ጸበሉ ወይ ሲያምር ስትል የነበረ ሴትዮ ዛሬ ድብልቅልቋ መጥቶ እያለች እያለቀሰች ወጣችሁ። እኔ በዚህ አለቅሳለሁ፣ እሷ በዚህ ታለቅሳለች። ማንን አይዞሽ አይዞሽ ይባባል። እኔ እግዚአብሔር በሚያውቀው ወጥቼ አልተመለስኩም። ወጥቼ አልተመለስኩም ማለት ይሄ ወጥቼ ምን እንደሚሰማኝ ነበር ታውቃለህ? ካላየ ልግለጸው ማለት የምችለውን ያህል ከገለጽኩት ነው እንግዲህ የሄደ ሰው share ያደርገዋል፣ ያውቀዋል። ሰማይ ላይ እየበረርኩ ያለውም ይመስለኛል። ወጥቼ ነው ማውራክ እየበረርኩ ያለው ይመስለኛል። ቆሜ ከማን ጋር ነው ማወራው ሙላ እልሃለሁ። እንዲህ ባለ ድብልቅልቅ ውስጥ ነው የወጣሁት ከጸበሉ። በጣም የሚገርም ይሄ በደንብ አልመለሰኛውን የማውቀው ነገር የለም። ብቻ እንዲሁ እየተደነባበርን እያለቀስን ወጣን። ጭንቁ በጣም አስለቀሰኝ። በቃ ያየሁት ጭንቅ ደግሞ መትረፍም ደስ ይልሃል እኮ በቃ ደግሞ መውጣት ከዛም እኮ ደስ ይልሃል እኮ ወደ ራስ መመለስም ደስ እያለኝ ብቻ ወጣው ያ ከዛን ወደ ራሳችን መመለስ አቃተን። ወተን ሁለታችንም እግዚአብሔር በሚያውቀው እሷም እኔ አቃተን፣ totally አቃተን። ከዛን አንድ ሴት መጣችና no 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 ብቻ መሬቱ ላይ ተንበርክከን ለቅሶ ጀመርን። ኡኡታ እዛ ፊት ለፊቱ መሬቱ አለ አይደል? አላየ እሱ ጋር ኡኡታ ድብልቅልቅ ያለ እያልኩ አለቅሳለሁ እኔ እሷም እያለች ታለቅሳለች። ሁለታችንም ለቅሶ ለቅሶ በቃ መጨረሻ አንድ ልጅ መጣችና no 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 እናንተ እኮ ገና አልተረጋጋችሁም፣ ቆይ ቆይ አለችና ልብሳችንን አስወልቀችና እኔ በጣም ትዝ ይለኛል እምነቱን እንደ ቂቤ እንዲህ ስትጋግራ ስትከተው ጭንቅላቴ ላይ ስታደርገው እንትን እምነቱ እንዲህ ሲገባ ይታወቀኛል። እግዚአብሔር በሚያውቀው እሱ ነው ያረጋጋኝ ነው። እንዲህ ሲገባ በጭንቅላቴ በደንብ በደንብ ይታወቀኛል። እሷም እንደዛው ተቀባች። ትንሽ ደህና ሆነን እየተንገዳገድን ሄድን ወደ ቤታችን። በቃ ሰማዕቱን ወይኔ ያሳየኝ ሰማዕቱ ምን የሰራሁት ኃጢአት ነው። አይ የኔ ቅሌት በቃ ጉዳይ አያልቅም ሰማዕቱ፣ ወይኔ ጉዴ በቃ ምንድን ነው ለሰው ማን እንደሚተረጉምልህ አታውቀው፣ ምን እንደሆነ የምታውቀው የለም። በቃ pause ሆኖ ነው ያየሁትና ለማንስ ነው ምንድን ነው የምነግረው? ማንስ በቃ የሚተረጉምልህ ሰው ምትፈልጋለህ? ይሄ ያየሁት ምንድን ነው ብለህ ድብልቅልቃችን እንደወጣ ማታ 11 ሰዓት እስኪደርስ ድረስ ሰዓቱ እስኪደርስ ድረስ እግዚአብሔር በሚያውቀው ሰው ጋር አወራለሁ። ያወራሁት እኔ ነኝ እላለሁ፣ እየበረርኩ ነው እላለሁ። የሆነ በቃ ያልሆነ ስሜት ውስጥ ነበርኩ። ከዛን እውነትም እየተረጋጋን እየተረጋጋን መጣን። ከዛን አራተኛ ጥምቀት መጣ። ሐሙስ አይደለ?
አዎ።
ሐሙስ።
እሺ።
ሐሙስ አራተኛ ጥምቀት መጣ። እንደዚሁ እንደሆንን አደርን። ትንሽ ተረጋጋን። ደግሞ እኔ አልገባም ሁላ ብዬ ነበር። እውነት ለመናገር ብዙ ሰዎች ይሉታል፣ እኔም ብያለሁ።
ያን ካየሁ በኋላ ድጋሚ አልገባም ብዬ ነው የወጣሁት። በቃ አልገባም፣ ባልገባስ ምን ይመጣብኛል ከዚህ በኋላ እንዴ አልገባም በቃ አሉ በቃ በሰላም ወደ ቤት ይላከኝ ሁላ ማለት ጀምሬያለሁ። ግን የሚገርምህ ቃል ኪዳኑ አይደለ ቦታው ልክ ስታድር አዲስ አዲስ ነህ ደግሞ እንደ አዲስ መግባቱን ላትፈልጋል ከነ ጭንቀቱ መግባት ትፈልጋል። ግን እኮ የሰማዕቱ እኮ ሚስጥሩ እኮ በጣም ነው የሚደንቀኝ ከእውነት እየፈራክ እየደነገጥክ የመግባት ፍላጎት እንግዲህ ከደነገጥኩ እኮ አለመግባት እኮ ነው አይደለ? እዛ ግን አይደለም እንደሱ በቃ እየደነገጥክ እየተርበተበትክ መግባት ትፈልጋለህ። የሰማዕቱ ሚስጥሩ ይሄ ነው። በቃ ትልቁ ሚስጥሩ ይሄ ነው፣ እግዚአብሔር በሚያውቀው። ከዛን ገባን። አሁንም ሄድን። እዛች ቦታ ስደርስ ጭንቀት ጀመረኝ። ጭንቀት ያወጣኛል፣ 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 ያወርደኛል። እያለቀስኩ እንደለመድኩት ተነሳው። ገባን፣ ግቡ ተባለ። ከዛን በቃ ማለት የትላንት ያየሁት ጭንቀት አለ አይደለ? አሁን በቃ ሰማዕቱ አልኩት። እንደሚሰማኝ ደግሞ ገባኝ። ሰማዕቱ እንደሚሰማኝ በደንብ አወቅኩ። በቃ ልክ ያችን ሳቅ አየህ፣ ኃጢአተኛ ነህ ብሎ እንደማይንቅክ የሚገባክ የለም። እሷ ስትገባኝ ምን አልኩት? ሰማዕቱ ዛሬ ያን ጭንቀት ከሆነ የምታመጣብኝ አልኩት፣ በቃ አታስገባኝ፣ ይቅርብኝ፣ ወይም አትሰውረኝ፣ በቃ እንደዚሁ አድርገኝ፣ በቃ እንደዚሁ አድርገኝ። የትላንቷን ጭንቀት በህይወቴ ማየት በዳግም በህይወቴ ማየት አልፈልግም በቃ አልኩት። እውነትም እሱ ምስጋና ይግባው፣ ክብሩን መድኃኔዓለም ይውሰድ ከነእናቱ። ገባው። እውነትም ሳልጨነቅ on off እያደረገ ይወስደኛል፣ መልሰኛል፣ ይወስደኛል፣ ይመልሰኛል። የሆነ ከጫጫታ ውስጥ ሲያወጣኝ ነገር ሰው እየወጣው ጫጫታ ነው የሚሰማኝ። ብቻ ይሄ ዋ ዋ ዋ ዋ እያለ የሚሰማ ድምፅ አለ አይደለ? እንደሱ አይነት ድምፅ እየሰማ ወጣሁኝ። እኔ እህቴም ደህና ሆና እንደውም ጥሩ ነገር አይታ እሷም ወጣች። አሁን መጨረሻ ቀን መቼ ነው?
ዓርብ።
ዓርብ ቀን ነው። ያው ጠዋት ሌሊት ተጠምቀን ልንወጣ ነው። እኔ ሌሊት መጠመቅን የወደድኩትም በሱ ቀን ነው። በነገራችን ላይ ሌሊት ደስ ይላል። በጣም ነው የምወደው የሰማዕቱን ሌሊት መጠመቅና ዓርብ በቃ ሰማዕቱ አልኩት። ወንድሜም እንዳልኩ እየገባ እየወጣ ነው፣ እየተጠመቀ ነው ወንድሜም እና ያው የሚያስጨንቅም ያህል የሆነ ደህና ጥሩ ነገር ያህል ምናምን በእንደዚህ ሁኔታ ውስጥ ነበርና ሰማዕቱ አልኩት። ዛሬ ምለምንክ አንድ ነገር ነው አልኩት። ልንገባ ስንል ማለት ነው ሁላችንም ሳታስጨንቅ አውጣን፣ የምታሳየውን አሳየን፣ ግን ሳታስጨንቅ ጥሩ ነገር ምክንያቱም እኔ እመጣለሁ ያው ለእነሱ ግን ነገ አንመጣም እንዳይሉ እንሂድ ስላቸው እንኳን ነገ አንመጣም እንዳይሉኝ እኔ የተደረገልኝን አውቃለሁ።
የመጨረሻቸው ነው።
ከዚህ በኋላ እመጣለሁ፣ ምንም ጥያቄ የለውም። የኔ ግን እነሱ ግን ቀጣይ አንሄድም እኔ እንደዚህ እየተጨነቀን እንዳይሉ ደህና ነገር አሳያቸው። ሰማዕቱዬ በእኔ በኃጢአተኛው አፍ ነው የምለምንህ ምናምን ብየው እችን ለምኜው ገባሁ። ከዛን እስከ መግባቴ በፊት ምንን እያነበብኩ ነበረ? ሰይፈ ስላሴ ጸሎት እሱን እያነበብኩ ነበርና የሚገርም ከሷ ላይ እንድቼ ሐሙስ ነበር ትዝ አለችኝና እንዴ የአሪዮስ ታሪክ አሪዮስ እዛ ላይ እንትን ያለውን ነገር እነሱ
318ቱ ሊቃውንተ ቤተ ክርስቲያን በተሰበሰቡ ጊዜ የጥርጥር መንፈስ
የጥርጥር ፍጡር ነው እንጂ የተወለደ አይደለም።
ወልድ ፍጡር የሚል በልቡ ጽሑፍ የተገኘበት ማለት ነው።
ወልድ ፍጡር
ታሪኩ ብዙ ነው፣ ግን ለማስታወስ
እንደው ለማስታወስ በቃ ጥሩ ገለጽክልኝና እሷን እያሰብኩ እንዴት ግን እንደዚህ ይላል ሲገርም፣ እንዴት እንዲህ ይላል አይ አለመታደሉ ምናምን እያልኩ ጸበሉ ላይ ግቡ ቶሎ አውልቁና ግቡ ምናምን ሲባል እቺ ልቤ እያሰባት ነው የገባሁት። እችን እያሰብኩ ገባሁ። ልክ ጸበሉ ላይ ቁጭ ስል ሰይፈ ስላሴን እያነበብኩ አልነበር መጀመሪያ? በቃ ስታሰብ ስላሴዎች ትዝ አሉኝ ማለት ነው። ስላሴዎች ትዝ አሉኝ ማለት ነው። ከዛ አጋዕዝተ ዓለም ስላሴዎች እንደው እስቲ ሐሙስ የተጨነቅኩትን አይቼዋለሁ። ትላንትስ ሰማዕቱ ምስጋና ይግባው እሱ አላስጨነቀኝም። ዛሬ እርሶ ደግሞ ሰይፈ ስላሴን አንብቤ የለ በቃ ስላሴዎች አደራዎትን እባክዎትን እባክዎትን። ያው ጭንቅ ነው፣ እማትጠራው የለ እማትለምነው የለ። አይ ያቺን ቀን እንደው በህይወታችን ሁሌ ብንኖራት ያቺን መደነባበር ምናምን ሁሌ ብናስታውሳት ከእውነት በጣም ጥሩ ሰዎች ነበር የምንሆነው። እግዚአብሔር በሚያውቀው ያቺን የምጽአት ቀን ነች ለእኔ የምላት የምጽአት ቀን ብናስታውሳት ውጭ ስንወጣ ከእውነት በቃ ምን አይነት perfect ህይወት እንደምንመራ ከአምላካችን ጋር ያለ ግንኙነታችን ምን አይነት እንደሚሆን እኔ ሁሌ አስበዋለሁ። በቃ እዛ ቦታ ላይ ሲሆን መሆነውን ከዛ በኋላ ልክ በቃ ስላሴዎች፣ አጋዕዝተ ዓለም ስላሴዎች አደራውትን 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 በቃ እንደው ይችሉ የለ አጋዕዝተ ዓለም ስላሴዎች ይችላሉ እኮ፣ እንደ እንቅልፍስ ቢወስዱኝ፣ እንቅልፍ አድርጎ ቢወስዱኝ እሳ በቃ ያቺን መጨነቅን ሳያሳዩኝ ምን አለ እንደ እንቅልፍ ሽልብ አድርጎ ሽልብ አድርጎ። ስላሴዎች ምስክሬ ናቸው። እንደ እንቅልፍ ሸለበኝ።
ምንም ሳትጨናነቂ።
ስላሴዎች ምስክሬ ናቸው። እንቅልፍ እንዲህ አድርጎ ልክ እንቅልፍን ሳታስበው ቁጭ ካልክበት እንቅልፍን ብለህ የምተኛት አልቻል ልክ እንደሱ ሽልብ አድርጎ ያቺ ነፍስ መውጣትን እኮ አውቃታለሁ። የለም የለም፣ አንተ እግዚአብሔር እኮ ይሰማል። እውነት እኛንን እኮ ማንሰማው መድኃኔዓለም እግዚአብሔር በሚያውቀው ከእውነት ልክ ሽልብ እንዳረገኝ እኔ ጨለማ ውስጥ ያለው ነው የሚመስለኝ። አላየ ይሄ ጨለማ ማለት ማታ ላይ ሌሊት ነገር ላይ ጨለማ ውስጥ ነው ያለው የሚመስለኝ እና ሰማይ ላይ ምን ያለው ፎቅ መብራት ፎቅ ውስጥ ያለ መብራት በጨለማ በርቶ ያምራል አይደለ? በጣም የሚያምር እንትን የሚያሳይ የሚያምር ነገር አለው አይደለ? በመስኮት በመስኮት ብርሃኖቹ የሚያማምሩ ሆኖ ይታዩዋል። ጨለማ ላይ ሆነ ፎቁን ስታዩ ፎቁ ጠቅላላ በርቶ እሱን እንደዛ አይነት ፎቁን ሰማይ ላይ ሆኖ መብራቱ ቦግ ብሎ በርቶ ፎቁ ላይ፣ እኔ ምድር ላይ ሆኜ ጨለማ ላይ ሰማይን ነው የማየው። ሰማዩ ላይ ይሄ ነው ፎቁ ነው የሚታየኝ። ወይኔ ሲያምር እላለሁ፣ ወይኔ ሲያምር፣ ወይኔ ብርሃኑ ሲያምር እላለሁ። በጣም የትልቅ ሰው ድምፅ ጎኔ ጆሮዬ ጋር ይሄ እኮ ብርሃን የአጋዕዝተ ዓለም ስላሴዎች ብርሃን ነው ይለኛል። ጆሮዬ ላይ ነው የሚያወራኝ። እኔ ሲያምር ነው የምለው። እኔ ሲያምር፣ ወይኔ ብርሃኑ ሲያምር፣ እንደዚህ አይነት ነው ያላየሁማ። በቃ ብርሃን አስበዋል። ከዛ ሁላ ጭንቀት ወተክ ምናምን እንደዚህ አይነት ብርሃን እንዴ! በጣም miracle እኮ ነው። በቃ miracle እኮ ነው። ወይኔ ብርሃኑ ሲያምር፣ ከእውነትም ብርሃኑ በጣም ያምራል። በቃ ሲያምር ሲያምር እላለሁ። ከጎኔ ትልቅ በጣም በቃ ይሄ አዛውንት የምትለው የእነሱ ድምፅ ነው የሚመስለኝ። የስላሴ የአጋዕዝተ ዓለም ስላሴ ብርሃን ነው ይለኛል። ወይኔ ታድዬ እላለሁ። አጋዕዝተ ዓለም ስላሴዎች ይሄን አሳዩኝ፣ ምልክት ሰጡኝ፣ ምልክት ሰጡኝ፣ ምልክት ስጡኝ እላቸው ነበረ። እነግርሃለሁ፣ ምልክት ስጡኝ እለውት ነበር። ምልክት ሰጡኝ አጋዕዝተ ዓለም ስላሴዎች፣ ምስጋና ይግባዎት፣ ምስጋና ይግባዎት፣ ስላሴዎች ይክበሩ፣ ስላሴዎች ይመስገኑ፣ ስላሴዎች ስላሴዎች እያልኩ ተኝቼ ነው የሄድኩት። ከእንቅልፍ ብንን ስትል የምትነሳት የለችም። ብንን ስል ይሄ የት ነኝ ያለሁት ምናምን ምናምን እንኳን አላልኩም። ጸበል ውስጥ ቁጭ ብያለሁ። ወይ ለአንተማ ይቻልህ የለ ወይ ጌታዬ፣ በእንቅልፍ ሸልቡኝ እና ውሰዱኝ ባልኩት አጋዕዝተ ዓለም ስላሴዎች እኔን ሰምተው፣ የሚገርምክ ምን ታፍራለህ መሰለክ፣ የማይገባኝ ስለሆንኩ እያንዳንዷ የምትደረገው በጣም ያስደነግጣል። በቃ ሲሰሙክ ደግሞ ሲሰሙክ ሲሰምተውክ ደግሞ እዛው real አድርገው ደግሞ ሲያሳዩ ያስደነግጣል። ምክንያቱም አይገባኝማ። በምን በምን ስራ የነገርኩ እኮ ስንት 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 እኮ ኃጢአት የምሰራ ሰው እኮ ነኝ። በቀን ሺህ ጊዜ አምላኬን ሳስቀይም የምውል ሴትዮ እኮ ነኝ። እንዴት ነው ለእኔ አጋዕዝተ ዓለም ስላሴዎች የዓለም ንጉሥ፣ የዓለም ፈራጅ፣ የእንጀራ ባለቤት በቃ እኔ ምን ልበልክ፣ ሁሌ ምን እላለሁ መሰልክ፣ ሁሉንም ሁለት ዘባት መታመም ጥሩ ነው by the way። ደጅ ትጠናና እግዚአብሔርን በደንብ እያወቅህ ትመጣለህ። ያው ኃጢአታችን እንዳለ ቢሆንም ነው የምልህ። እና በመዳኔ ገብርኤል አለኝ፣ ዝክር አለኝ። ገብርኤል ያዳነኝ ነው። ኪዳንዬ ኪዳንዬ ነች፣ ምንም ጥርጥር ውስጥ የለችም። የኪዳንዬ ሳትሆን ግን እመቤታችን የባለቤቴ እናት በጣም ይዘክሯት ነበረ። ነፍሳቸውን በገነት ታሳርፍልኝ። በጣም ጥሩ ሰዎች ነበሩ። እናቱም አባቱም በጣም ቆራቢዎች፣ እጅግ በጣም ከኔ ጋር ስንኖርም እናትና ልጅ እንጂ አንድ ቀን ሚስትና ማንም የሚመሰክረው ስለሆነ የለም እንደዛ በቃ ስሙ ስለሚጠፋኝ ነው ስለማላውቀውማ እንደዛ ነው የሚኖር ነው። በቃ በጣም ነው የምወዳቸውም። በጣም 27 የታመምኩ ጊዜም በቃ ከእናትና አባቴ ጎን ለጎን በቃ ከቤተሰብ ጎን ለጎን መስዋዕት የሚከፍሉልክ ሰዎች ሆኖ ነበር በሰዓቱም እና ብዙ ነገር ነው ብቻ ልጆቼን ቢያሳደጉ ታመምኩበት ሰዓት ላይ እነሱ ቤተሰቤ እንዳለ ቢሆንም በቃ በቤተሰብ ኃይል ነው እዚህ የመቆሜ ከአምላክ በታችም የደረስኩትና እና የእመቤታችን እሳቸው ሲሞቱ 2011 ላይ ልጄ ነች የምታወጣው ብለዋል። የእመቤቴን እና እመቤቴን ዘክራታለሁ እስካሁን ድረስ ማህበራቸው ዝክራቸው አልቆመም። ራሴ ነኝ ይዤ የምዘክረው ማለት ነው።
የእሳቸውን ጽዋ።
የእሜዬን፣ አዎ፣ የእሜዬን ይዤ እኔ ነኝ የምዘክረው እና ዝክር ስለምዘክር እመቤቴም አለችኝ። ቅዱስ ሚካኤል አለኝ። ቅዱስ ሚካኤልም እንደዚሁ ታሪክ ሰርቶልኝ ነው። በቃ በጣም ታሪክ ሰርቶ ነው። እሱም በሌላ ጊዜ በደንብ ማውራት ፈልጋለሁኝ እድሉን ከሰጠኝ ከእውነት በቃ።
ኧረ ምንም ችግር የለም። ክፍት ነው ሚዲያችን።
በጣም ደስ ይለኛል። አርሴምዬም በጣም ሰማዕቷም በጣም ጅሩ አርሴማም እናንተ ጋር እዛም ሄጃለሁ። ብዙ የተደረገልኝ ነው። በነገራችን ላይ 2007 ያ ተደርጎልኝ እኮ ነው ኃጢአት ውስጥ ደግሞ የተገኘሁት። አላሳዝንም? አላየኝም? እውነት ከእውነት እንዴት እንደምበድለው በእውነት ነው የምነግርህ እኮ በቃ።
በነገራችን ላይ ሁሉም ሰው እኮ ተደርጎለታል ስለማይናገር ነው። እኛ ብዙ ጊዜ ደስ የሚለን የሰዎችን ክብር መግለጽ ነው። እግዚአብሔር በሕይወታችን ያላደረገው ነገር የለም። ስለ እውነት አንዳንድ ሰዎች እኔ በ comment ም በቀጥታ በመስመር በመደወልም ብዙ ነገር ተደርጎልኛል ግን ለመናገር እፈራለሁ የሚሉ ሰዎች አሉ። ምን ችግር አለው? የእግዚአብሔር ክብር ይሄ ብዙ ሰዎችን ያስተምራል እኮ። በነገራችን ላይ እግዚአብሔር ፍቃዱ ሆኖ ይሄ እኮ መንፈሳዊ ትምህርት ወንጌል እኮ ነው። እና የተደረገልንን ነገር መመስከር ብዙዎችን ያጽናናል። ተስፋ የቆረጡ ሰዎችን፣ ከንስሐ ርቀው የሚኖሩ ሰዎችን፣ በጸበል የማያምኑ ሰዎችን፣ ብዙ ሰዎችን ያስተምራል እና ቅዱሳኖች ለእኛ እኮ ከእህት ከወንድም በላይ ቀርበው በግራና በቀኝ የሚጠብቁን፣ ከኋላና ከፊት የሚመሩን፣ ከእግዚአብሔር ለእኛ የሚታዘዙ፣ ሁል ጊዜ ለእኛ ደግሞ ልጇን ቢሆንም አምላኳ ስለሆነ ዝቅ ብላ ጎንበስ ብላ ምሕረትን ትለምንልናለች እና አላቋርጥሽ፣ ከነበርሽበት ጀምሪ።
አዎ፣ እና በቃ ሚካኤልም እንደዛው አድርጎልኛል አለኝ ዝክር የሱም የሁሉም አሉ። አጋዕዝተ ዓለም ስላሴዎች ግን ለእኔ ይለያሉ። አጋዕዝተ ዓለም ስላሴዎች ግን እየገባኝ ስመጣ የሁሉ ንጉሥ፣ የሁሉ ፈራጅ፣ የሁሉ ጠቅላይ ጠቅላይ ገዢ፣ የነፍሴም አለቃ፣ የሕይወቴም መሰረት እንደሆንኩ በተረዳው ሰዓት ስላሴዎች እኔ ጸጥ ብዬ ይሄን አድነውኛል ብዬ አልጀምርም። ዝክሮትን እላለሁ፣ ግን ምልክት ስጡኝ እንድዘክሮት ምክንያት የሆነ ነገር። እኔ በጊዮርጊስም አይደለም እግዚአብሔር በሚያውቀው ጊዮርጊስ እንደዚህ ይታየኛል ብዬም አላሰብኩም። እግዚአብሔር ግን የሆነ ምልክት ምክንያት ፍጠሩልኝ፣ መፍቀዶትን ነበር የምላቸው። መፍቀዶትን ምልክት ስጡኝ እላቸው ነበር። የሚገርምህ እና ድሮ በቃ ድሮም አሁንም የምመኘው የእሳቸውን ዝክር ብዬ ሳስብ ትልቅ ነገር አድርጌ አሁን በቻልኩት ጀምረዋለሁ። ወደፊት ግን የኔ ቢጤ አብልቼ በሬ አርጄ ብዙ ሕዝብ ሰብስቤ ማብላት የአጋዕዝተ ዓለም ስላሴዎች ይሄ ነው ህልሜ። ለእሱም ግን ምልክት ስጡኝ ፍቀዱልኝ እላቸው ነበረ። ይሄንን አላሳዩኝም አጋዕዝተ ዓለም ስላሴዎች።
የዛው ቀን ነው።
ስላሴ በቃ ማለት ያኔ አርብ የወጣን ቀን ይሄንን አየው ማለት ነው። ምልክቴን አግኝቻለሁ አልኩ። ፈቅደውልኛል። እኔም ዝክሬን ጀምራለሁኝ ከዚህ በኋላ።
ጠየቅሻቸው?
ምልክት አልኳቸው። ምልክት ሰጡኝ እሳቸው።
ምልክት ነበር የምትፈልጊው? ምልክት
ከምልክትም በላይ ደግሞ ብርሃናቸውን አሳይተው ይሄ ብርሃን የማን ነው ደስ ሲል ስል የአጋዕዝተ ዓለም አየህ ከኔ ጋር እንደሆኑ በደንብ አሳዩኝ። እንደፈቀዱልኝም ልቤ በደንብ አምኖ ወጣሁ። ስለዚህ አምን አድርጌ ስላሴዎችን እዘክራለሁ ብዬ ወጣሁ። ከዛ ጸበል ስወጣ አጋዕዝተ ዓለም ስላሴዎችን እዘክራለሁ ብዬ ወጣሁ። ከዛ ጉዟችን ወደ አዲስ አበባ ነው። አዲስ አበባ መጣን።
ይሄ የ2015
ሰኔ ሁለተኛው
የሰኔ ሁለተኛ ጉዞሽ ነው። ሁለተኛ ጉዞሽ የመጀመሪያው አንድ ጊዜ ጥምቀት፣ በወዲህኛው አምስት ጊዜ።
በጣም የሚገርም ነው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የዛሬ ፕሮግራማችን ከምን ጊዜውም የተለየ ነው። እግዚአብሔር ሁልጊዜ ማለዳ ማለዳ፣ የእግዚአብሔር ቃል አይጠገብም። ሁሉ ነገር እግዚአብሔር የሚያደርገው ነገር ሁልጊዜ አዲስ ነው። እስከ መጨረሻው ድረስ ተከታተሉን። ወደ 2016 ወደ በርሜል ቅዱስ ጊዮርጊስ ጉዞሽ ነው የምንመጣው። በ2016 እንግዲህ ህዳር 22 ነው ጉዞ የጀመርነው። እንግዲህ 2015 ሰኔ ላይ ነው አንቺ የመጨረሻ ጉዞሽን ያደረግሽው።
እኛ ልክ እንደተመለስን ሀተት ገባ።
2015 ሐምሌ 7 ላይ ነው ሀተት የተከሰተው።
15 መጨረሻ በወሩ ገባ ሀተት ተባለ።
በወሩ ማለት ነው። እንግዲህ ከ2015 ሐምሌ 7 ቀን ጀምሮ እስከ 2016 ጥቅምት 13 ቀን ድረስ ጸበሉ አገልግሎት እንዳይሰጥ በጤና ቢሮ ያ እንግዲህ ጠላት ያ ዳቢሎስ፣ ጥንተ ጠላታችን ዳቢሎስ እዛ ጋር ብዙ የሚድኑ ነፍሶችን ያይ ነበር። እዛ ቦታ ላይ የሚድነው ነፍስም ስጋም ነው። ለምን በይ፣ ስጋ ከቁስል ይፈወሳል፣ ነፍስ ደግሞ ከኃጢአት ትፈወሳለች። ጸበሉ ላይ ስትገቢ ይሄ አስጨናቂ ነገር አለ። የጸበሉ ኃይል፣ የጸበሉ ግርማ ሞገስ ማለት ያ የመንፈስ ቅዱስ ኃይል የተገለጠበት ቦታ ነው። ጸበሉ ሲወጣ ንጣቱ ውሃ መሆኑን የምትለይው እኮ ወደ ታች ከላይ ወርዶ መሬት ላይ ስታዩ ነው። ልክ ወደ ላይ ሲወጣ እኮ ንጣቱን በምን ትገልጨዋለሽ?
እርዝመቱ።
በጉማ ትገልጪው።
እርዝመቱ።
በምን ትገልጨዋለሽ? በቅዱስ ጊዮርጊስ የፈረሱ ቅርጽ ራሱ ኮቴ፣ የአንገቱ ቅርጽ፣ እንደዚህ የመቆሙ ጸበሉ ራሱ ላይ የሚገለጽ እኮ ነው። የአንቺ ጉዞ መቼ ነበረ? 2016?
2016 በሚገርም ሁኔታ ልክ በ2015 መጋቢት 14 አይደል የገባሁት? አሁንም the same thing መጋቢት 14 ነው የገባነው። ሰባራ አጽሙን ልታከብር ሄደ ነበር ትዝ ካለክ።
እኔና ዘማሪ ዳዊት ሄደን ነበር።
ጥር ላይ ነው አይደለ?
አዎ፣ ጥር 18።
ጥር 18፣ ከጥር 10 በ16 ጥር 16 ላይ ከየካቲት ከህዳር ጀምሮ ባለቤቴ በጣም ይታመማል። አሁንም አይኑ ከባድ ህመም ነው ያለበት። ራሱን ነው የሚጀምረው። ከራሱ ይጀምራል። አይኑ ደም እስከ መድማት ድረስ ነው የሚደርሰው በሚደንቅ ሁኔታ፣ እና ያ የሚደማው ደም ይሸፍነዋል አይኑን። እና በፊት ቢያንስ በ2 ወር በ3 ወር ትንሽ ትንሽ ነበር እንደዚህ እንትን ይሄ የሚመጣበት በሽታው። ከህዳር ጀምሮ ግን በሚገርም ሁኔታ በየቀኑ ፎጣ ጭንቅላቱ ላይ ይዞ ነው የሚውለው የሚያድረው። Almost ስራ በቃ በጣም ጠንካራ ስለሆነ ወጥቶ ምናምን ይገባል እንጂ በቃ ስራ መስራት አይችልም። መኪና መንዳትም አይችልም። Blood የምታሳየዋ ነርቯ እየተበጠሰች ነው እና እሷ ሊያውም በዚህ በምንድን ነው በጨረር እሱን ለመደረግ ኦፕራሲዮን መደረግ አለበት፣ በጨረር ነው የምትተኮሰው ምናምን ብለው ያለቀስኩ ነው የወጣሁት። መቼ? 2015 እንግዲህ። እና እውነት ወላዲተ አምላክ እያለች አንተ ኦፕራሲዮን አትደረግም ነበር የምለው። ድንግል ማርያም እያለች ቃል በቃል ነው ይሄን የምለው። ድንግል ማርያም እያለች አንተ አይንን ኦፕራሲዮን ስትደረግ እኔ ቁጭ ብዬ አላይ፣ አይኔ አያይም እለዋለሁ ሁሌም። ይሄ 2015 ጀምሮ ነው። ግን መሀል ላይ ደህና ይሆናል ደግሞ ይጀምሯል። አሁን ግን frequent ሆነ፣ በቃ በተደጋጋሚ ሆነ ይሄን ነገር የመጣው ማለት ነው። አይን አፍጦ መጣ። በቃ ልንሄድ ነው፣ በቃ አሁን ልንሄድ ነው እና ሐኪም ቤት ልንሄድ ነው። ለመቼ? ለ16 የኪዳነ ምሕረት ቀን ልንሄድ ተቀጣጥረናል። በቃ አሁን እንሂድ አልኩኝ። እኔ መጨረሻ ላይ በቃ ተስፋ መቆርጦ የለም በቃ ማለት በጣም በዛበትና አፍኜ ይዤውም የሰው ሰው አትታከምም ብለህም ይከብዳል እኮ። ከዛ እንደውም በዚህ አጋጣሚ በጣም እግዚአብሔር ይስጠው ማለት በጣም ይሰማኛል እውነት ለመናገር። ከዛ በኋላ በእኔ ኃይል ነው ታፍኖ ቤት የተቀመጠው። እግዚአብሔር በሚያውቀው እንደሌላ ቢሆን እስከዛን እስካሁን ኦፕራሲዮን ተደርጎ ምናምን አልቆለት ነበር። ከዛን እሱም እምነቱም ስላለው ዞሮ እምነቱም አለው፣ እኔንም ያው ብጨቃጨቅ ምን ብል ይሰማኛልና ከዛን በ16 ሐኪም ቤት ሄድን። የካቲት 16 ስንሄድ ዶክተሩ አሁንም ገባ። የዛሬ ዓመት እንዳልኩክ ኦፕራሲዮኑን አስቆሜው ነው እዚህ የደረስነው። እንግዲህ አሁንም ገባ። በቃ ሽንት ቤት ገብቼ አለቀስኩ። በቃ ማለት ምን ሊያሰማኝ ደግሞ ማለት ያው መንፈስ ሴጣን ቆሻሻ አይደለ ደግሞ ምን ሊያሰማኝ ይሆን አምላኬ፣ የሰው ሰው ሐኪም ቤትም ሳይሄድ ልክ ከሽንት ቤት ውጥት ስል እሱም ዶክተሩ ጋር ደርሶ መጣ። እኔ ምን ፈርቼ ነበረ፣ ሌላ ደግሞ በሽታ ተጨምሮበታል ብዬ ነበር ያሰብኩት የነበረው ማለት ነው። የሚገርም ሕክምናው ዶክተሩ እንዴት እንደተደነቀ ልንገርክ። እንዲህ አይነት በሽታ የሚመጣው ከ60 ዓመት በላይ በምናምን ስትሆን ነው። አንድ ሁለተኛ የስኳር በሽተኛ እንደዚህ ተጓዳኝ በሽታዎች ሲኖርብክ ነው። አዲስ ምንም የለበትም እንደዚህ አይነት በሽታ። Check ተደረገ፣ ምንም። ዶክተሩ ደነገጠ። የመጀመሪያም ዶክተር የዛሬ ዓመቱም ደንግጧል። እንደዚሁ መንስኤው ምንድነው ሲባል መንስኤው ምንም ምንም ማወቅ አቃታቸው። በምን ምክንያት መጣ? ኦፕራሲዮኑ ማድረግ ነው አለ። እሺ አለ። ከዛም 62,000 64,000 ከሁለት አንዱ ወረቀት ተሰጠን። እችን ብር ከፍላችሁ እንድትመጡ ተባልን። አላይ ለመቼ?
በ account።
በ account አስገቡ እና ከ15 ቀን በኋላ ሐሙስ ቀን ነው ኦፕራሲዮን ትደረጋለህ። አንቺ ግን ከሱ በፊት ቀድመሽ 2 ቀን 3 ቀን ሲቀረው ብሩን አስገቢ ተባልኩ ማለት ነው። እሺ ችግር የለውም አልኩ። ከዛ በኋላ እህቴም ሰማች። በቃ በፍጥነት ሕክምናው ተባለ ማለት ነው። አንቺ ነሽ ነው አሁን ሁሉም እኔን ነው። እነሱም ቦታ ላይ ብትሆን አትፈርድባቸውም። ገብቷል። ያለውን የበሽታውን ጥግ መድረስ ስላዩት ነው፣ እሱ ላይ አዲስ ላይ ስላዩት ነው። እና ሳምንት እንደሆነ ለምን ልክ በ16 ወጥቼ ቀጥታ አንተ ጋር ነው የደወልኩት። የሐኪም ቤት ስወጣ ነው ማወራ ከላይ ቀጥታ አንተ ጋር ስደውል ስልክ ሌላ ነው። ይሄ አሁን እዚህ ውስጥ ያለው ልጅ ነው የሚያነሳው። አላየ የለም አለኝ ማለት ነው። እዛ በኋላ አላየም ፈልጌው ነው፣ በቃ ፈልጌው ነው፣ አላየም ፈልጌው ነው። በቃ ጊዮርጊስን አሰብኩ ማለት አንተን ነው በቃ የመጀመሪያ ሀሳብ የምትመጣው። አላየም ፈልጌው ነው። ከዛ በኋላ አሁን የለም ምናምን ሲለኝ በቃ ተናደድኩና ዘጋሁትና በቃ ሕክምናው እንዲህ እንዲህ ተብሏል ምናምን ተባለ። ለእህቴም ተነገራት immediately። ከዛ በኋላ በቃ በፍጥነት ሕክምናው ይደረግ ተባለ። ከዛን እኔም ሳምንት በኦፕራሲዮን ሳትደረግ እኔ ቀድሜ ልውጣ፣ አይኔ እያየ ኦፕራሲዮን አትደረግም ብዬዋለሁ። እኔ ሳትደረግ ጊዮርጊስ ልሂድ አልኩኝ። ከዛን አንተ ጋር ስደውል በ18 ድጋሚ ስደውል አላየማ ሊያከብር ሄዷል ጊዮርጊስ ተባልኩ። ወይኔ ማንን ነው አቆራርጬ እንዴት ነው የሚሄደው? ገባክ? እሱ ሳይደረግ እኔ ቀድሜ ጊዮርጊስን ልጠይቅ ነው የተደረገልኝና አቄል ለዛ ጋር ብዙ ነገር አለ አይደለ የተደረገልኝ። ያን በደንብ ስላየኸው ሰማዕቱን ሳላማክር ድንግልን ሳላማክር አይደረግም መጀመሪያ ብዬ ነው የወሰንኩት። ከዛ በኋላ አንተም ጋር አላገኘው ብሩን already ተዘጋጅና ሊገባ ማለት ነው። አካውንታቸው ልናስገባ ዝም ብዬ ይዤዋለሁ። አልገባም እነሱ account። እስከ ዛሬ የጠበቅከውን እግዚአብሔርን አውቃለሁ አልኩት። እስከ ዛሬ አምላክን ጠብቀኸዋል አውቃለሁ። አንዳንዴ ደግሞ ቶሎ መልስ ባላገኘን ቁጥር ሰነፎች ነን፣ ይደክመናልም አውቃለሁኝ። ግን እኔ በዛን ዘመን 2007 ላይ እኔ በታመምኩበት ሰዓት ከአምላክ በታች አንተ አይደለክ ጸበል ለጸበል ጊዜህን ገለህ አመቱን ሙሉ እያመላለስክ እንድድን ያደረግከኝ አልኩት። አዎ ታዲያ ምን ያገናኘዋል? ስለዚህ አሁንም አትደረግ ተደረግ አይደለም እኔ አሁን የምልህ at least የእግዚአብሔርን ኃያልነት በእኔ ብዙ ታውቃለህ አንተ የኔ መመስከር ትችላለህ። ቀን እንስጠው ለመድኃኔዓለም፣ ሱባኤ እንግባ፣ በሱባኤ ጠይቀው አምላክህን ይሄን ሕክምና ፈቅደኸዋል አልፈቀድከውም ብቻ ብለህ እንድጠይቀው ነው የምፈልገው። ይሄ ለመጨረሻ ጊዜ ብቻ ነው እድል የምትሰጠኝ። ከዚህ በኋላ አንተ ህይወት አልገባም ያልኩት። ለመጨረሻ ጊዜ ግን ይችን እድል አንድ እድል ስጠኝ፣ ሳትደክም ይችን ብቻ እድል ተጠቀማት፣ እችን አንድ እድል እንጠቀማት። አይ የምትል ከሆነ ደግሞ እኔ ቀጥ ብዬ አንተ ከቤተሰብ ጋር እዚሁ አድርገው ኦፕራሲዮንን አንተ ስትደረግ አይኔ አይ እኔ ቀጥ ብዬ ጊዮርጊስ እወጣለሁ እሄዳለሁ። አቆራርጬ ምንም ሽፍታም ይብላኝ ምንም ይብላኝ እኔ አቆራርጬ እሄዳለሁ ያልኩት። በቃ እሺ ይርጋለም አርሴማ እንሂድ አለ። ትዝ ካለክ ደውዬልሃለሁ። ትዝ ካለክ ደውዬልሃለሁ።
ደውለሽልኝ።
አዎ ከዛን ይርጋለም አርሴማ እንሂድ። እኔ ደግሞ ቀድሜ already ቆርጫለሁ እናንተ ጋር ትኬት ለመቼ እንዳልኩ ከሐኪም ቤት እንደወጣው ትኬት ቆርጫለሁ። የመጀመሪያ ጉዞ የእንትን አልነበረ፣ የካቲት 23 አልነበረ፣ በባህር ዳር የተሰረዘው እሱም ቀረን።
የካቲት 23። በባህር ዳር የተሰረዘው።
ከዛም በኋላ ሲል ሲል ደግሞ የካቲት 23ን እየጠበቅን እያለ በ23 ትሄዳላችሁ ተብለን ነው እንግዲህ መሀል ላይ ነው ይሄን አሁን ማውራክ 23 ሳይደርስ መሀል ላይ ምክንያቱም ቀን አለኝ 7 ቀን ነው ይርጋለም አርሴማ የሚቆየው 7 ቀን ቆይተን እንመጣለን ተባብለን ተነስተን ወደ ጉዞ ወደ ይርጋለም አርሴማ። ይርጋለም አርሴማ ቀጥ ብለን ሄደን እንደውም አንተን አላየ ደርሳለሁ ወይ ይርጋለም አርሴማ ልሄድ ነበር ብዬ ደውዬልሃለሁ ትዝ ካለክ። አንተ እንደውም ንስሐ እንትን ስምህን ነገርከኝና እንዲህ ብለሽ ነገር ጸሎት ጸልይልኝ ለኔ ምሪች በዛው ለአርሴማ ብለኸኛል። እንደውም አልረሳውም። አስታወስክ አይደለ? አዎ፣ እሱን አልከኝ። በቃ እሺ ብዬ
የመጨረሻ ደረጃ ላይ ነን እያልሽ
እግዚአብሔር ይስጥክ። በቃ በጣም መጨረሻ ደረጃ ነው ያለው፣ ግዴታ መሄድ ስላለብኝ ነው ብዬ ተነስተን ሰማዕቷ ጋር ሄድን። ሰማዕቷ ጋር ስንሄድ በነገራችን ላይ በጣም ያሳዝንህ ነበር የእሱም ሁኔታ እውነት ለመናገር በጣም ታሟል። Almost በቃ በጣም ማየት እየከበደው ያለበት ሰዓት ነው። አይን ደግሞ በጣም ከባድ ነው ለካ። እንደዚህ የገባንበት ቀን መቼ ቀን ቢሆን ጥሩ ነው አላኪ ኦፕራሲዮን ይደረጋል የተባለ ቀን እኛ ይርጋለም አርሴማ ገብተናል። ኦፕራሲዮን እዚህ ይደረጋል የተባልኩበት ቀን ሐሙስ፣ እንዴት እንዴት ብሎ ቀኑ እንደገጠመ ማውቀው የለም። እኛ የት ነን ያለነው? ይርጋለም አርሴማ። አንድ ብሎ ጀመረ ስራው። ከዛ በጣም ገረመኝ። ትዝ ሲለኝ ኦፕራሲዮን ይደረጋል የተባለ ቀን ነው። ወይኔ ዛሬ እኮ ኦፕራሲዮን ትደረጋል የተባልከው ቀን ነው። ግን ዞሮ ስንመለስም ቢሆን ትደርሳለህ።
እዚሁ አርሴማ ትሰራለች አሉ።
አዎ፣ ግን መጀመሪያ እሷን እንጸልይና ከእሷ መንገዱን እኔና ከዛ በኋላ ከአምላክ አውራና ከዛ በኋላ የምንሄደውን እርምጃ እንሄዳለን ተባለ። አርሴምዬ ገባን። አዳራሽ አለ የይርጋለም አርሴምዬ በነገራችን ላይ የሚሆን እንዴት ነው መልስ የምትሰጠኝ ምናምን ስትል እዛን አንደኛው መልስ በተኛህበት ድናሃል ውጣ፣ በቃ ድናሃል ውጣ ነው የምትልህ አሉ።
ይለያል።
ድናሃል ውጣ ስትልክ ሌሊት ከሆነ ብቻ ነው የምትተኛው እዛ ቤት የምታድረው። ቀን ከሆነ ግን እቃን ጥርግርግ አድርገህ immediately ትወጣለህ ከዛ ቤት። ሁለተኛው ወደ ሌላ ጸበል refer ትልካለች። እዚህ ጸበል ሂድ ነው የምትልክ ተባለ። ከሁለት አንዱ መልሷ ነው። ከሁለት አንዱ መልሷ ስለሆነ ጠንቅቃችሁ ተጠብቋት። ህጓን ሲያስተምሩን ነው። ጠንቅቃችሁ ጠብቁ መልሷን፣ በዚህ በ7 ቀን ውስጥ መልስ ትሰጣለች። በቃ ተባለ። በጣም ገረመኝና ስትመልስላችሁ አለ ድምጿ በጣም ፍጥነት አለው አለን ማለት ነው። በጣም ፍጥነት አለው እና ይህንን ድምጿን ጠብቁት አለን ሲለን እኔ እዛው ቁጭ ብዬ እንዴ አልኩኝ። ድምጿ ፍጥነት ካለው እንደዚህ እንደዚህ ካደረገች እንዴ በቃ ይሄ ውዝግብ የምትለው የለም ውዝግብ አልኩኝና እሺ ሰማዕቷ ፍጥነት አለው ማለት ምን ማለት ነው አልገባኝም። ጠይቁ እየተባለ መጠየቅም ፈራሁኝ ነገር ማለት ነው። እንዲህ ውዝግብ እንዳልኩ ብቻ ወይ ጉድ የዘንድሮ መድኃኔዓለም እንደዚህ እየወረደ መልስ ይሰጠን ጀመር። እንግዲህ አስበው በ7 ቀን ሱባኤ እንደዚህ አይነት መልስ፣ እግዚኦ ጌታዬ፣ ኧረ እንደው መድኃኔዓለም እንደው ጢሚጥዬ ጥሩ ብንሆንልክ እንደው ስንት ልታሳየኝ ነበር፣ ልታሳየን ነበር። በቃ ግን ሰማዕቷ ቤትሽ መጥቻለሁ እንደፈቀድሽ አድርጊ አልኳት። ከዛን ወጣን። ግን መጨረሻ ላይ ምን አሉን? ከሰይጣንም ሊፈትናችሁ ይችላል፣ ያልሆነ መልስ ሊመልስላችሁ ይችላል። እሱንም የሰይጣን ነው የእግዚአብሔር ነው ብላችሁ ጠይቁ፣ መልሱ ከየት ነው የሚለውን በደንብ አጣሩ ተብለናል። ይሄንን ከዛን ተመለስን። ወዲያው ማታውኑ ነው የምትገባው። ደግሞ ይርጋለም ማታውኑ already ትገባለህ። ገባን። ቤቷ በጣም ደስ ይላል። እንደነገርኩህ በጣም ነው ደስ የሚለው። ገባን፣ ጸሎታችንን ያዘን። በ group ደግሞ ቤተሰብ ስትሆን በ group ቤት አለ የሚሰጥክ። የሚገርምክ ቤተሰብ ባል ልጅ ምናምን ስትሆን እንደዚህ የታመመ ሰው ከያዝክ አንድ የሆነ እንደዚህ ይሰጡሃል እዛው ቤት የሱባኤ ቤት ውስጥ ማለት ነው። እና አጋጣሚ አብረው ነው ያደረጉን እኛን፣ ምክንያቱም የታመመ ሰው ስላለ ተብሎ ማለት ነው። ትቼው የነበረው መጽሐፍ ቅዱሴ ሰማዕቱ ጋር ሄጄ ከመጣሁ መጽሐፍ ቅዱሴን አንስቻለሁ። ጸሎቴንም ጀምሬያለሁ በስርዓቱ በየቀን ጸሎቴን ጀምሬያለሁ። በቃ በተቻለ በቃ ይሄ ለማስተካከል የምትገመገመው የለም ያበላሸውን ለማስተካከል እሱ መስመር ላይ ነኝ ያለሁት እና ለማስተካከል ነው በቃ የምሯሯጠው። በቃ ከድሮ ከነበረኝ ነገሮችን እያስተካከልኩ እያስተካከልኩ ነው የመጣሁት እና በጣም የሰማዕቱ ውለታ አንዱ ትልቅ ውለታ የምለው በሚደንቅ ሁኔታ በቀን ቀን በሄድኩ ቁጥር እያደረገልኝ ያለው ላይ ላይ ያለውንም ነገሮችን እያሰረልኝ ከመምጣቱም ነው መሰለኝ መስመሮችን እንዳስተካክል የረዳኝ። ስንተኛ ሌሊት 6 ሰዓት አካባቢ ነው እግዚአብሔር በሚያውቀውና ሌሊት 6 ሰዓት አካባቢ ነው። እኔ አላውቅም፣ ተኝቻለሁ። በቃ የተኛሁት እኔ አሁን እንደው ነገር የምትል 40 ደቂቃ ምናምን አይሆንም ከተኛሁ፣ እግዚአብሔር በሚያውቀው። ምክንያቱም አምሽቼ ነው ጸሎት ጸልዬ የተኛሁት።
ማታ።
ማታ ላይ ማለት ነው። ከዛ ልክ ለጥ እንዳልኩ የሴት ድምፅ እጅግ በጣም ፈጣን "ጉዞ ወደ ሰማዕቱ" ትለኛለች። የፍጥነቷን እንዴ ልበለው፣ wave ልበለው፣ በቃ ይሄ እንዴት ፍጥነት ምናምን አይደለም፣ አይገልጸውም። እሱ ፍጥነት ያሉት እነሱ በሚችሉት አማርኛ ነው፣ እኔም በምችለው አማርኛ ነው የማወራው። Wave በቃ እንዲህ እልፍ የሚልክ ድምፅ ታውቃለህ? እልፍ እልፍ የሚል ድምፅ ነው የሚሰማኝ። ጉዞ ወደ ሰማዕቱ ነው የምትለኝ። ስትለኝ እሱን እኔ እነሱ ትልካለች ሲሉ ምን አስበሽ ነበር አትለኝም? በቃ ወደ ጅሩ አርሴማ፣ ወደ ሲሪንቃ ትልከኛለች፣ ትልከናለች ብዬ ያሰብኩት ገብቷል። ለእኔ ጭንቅላት ወደ ራሷ ገዳም ትልከናለች።
ወደ ራሷ ገዳም።
በቃ ይሄ ነው ጭንቅላት ያለው። እኔ ያው በቃ በራሴ በልክ አይደለም የምታስበው፣ በልክ ያሰብኩት ይሄንን ነው እኔ በበኩሌ። እና በቃ ልክ እዛ ግን ተኝቼ ጉዞ ወደ ሰማዕቱ ስትይ ሰማዕቷን ያልሽው ሰማዕቱ እላታለሁ። ጠፍታለች። እሷ already የለችም፣ የለችም። አሁንም ደግሜ ሰማዕቷን ያልሽው ሰማዕቱ ስላት የለችም። ወይኔ እልና እዛው ህልሜ ላይ እንዳለ ባለቤቴና ልጄ ትኬት እንቁረጥ፣ ቶሎ ትኬት እንቁረጥ ይባባላሉ። እግዚአብሔር በሚያውቀው ይባባላሉ። ህልሜ ላይ ሆኜ ነው። ህልሜ ላይ ሆኜ ማለት በህልሜ ነው ይሄንን የምሰማው እነሱ ሲያወሩ። ትኬት እንቁረጥ፣ ትኬት እንቁረጥ ሳያልቅ የት ወደ እናንተ ይመስለኛል ሊቆርጡ የሚያስቡት ሁላ ወደ እናንተ ጋር እዛ ትኬት እንቁረጥ የተባባሉ እኔ ይሄን በህልሜ ነው የማየው። ትኬት እንቁረጥ የሚሉት በህልሜ ነው። ይሄን እያሉ ብንን ስል ሌሊት 6 ሰዓት ነው። በስመ አብ ወወልድ ወመንፈስ ቅዱስ አልኩ። እዛን እኔ የሰማዕቱ ፍቅር አጥወልውሎኛል ከእውነት ማለት በቃ ልቤ ላይ በቃ ንግስ ብሎ ሰማዕቱ በቃ እንዴት ልበልህ፣ በቃ መድነውም ሰማዕቱ ጋር ነው፣ የሚፈታልኝም ሰማዕቱ ጋር ነው ብዬ የማስብ ሰው ነኝ። እና ይሄንን የምል ሴትዮ ትኬትም ቀድሜ የቆረጥኩ ሴትዮ ነኝ አይደለ? እናንተ ጋር ቆርጫለሁ እኮ፣ እነሱን አድርሼ እቤት አድርሼ እኔ ወደ ሰማዕቱ ልሄድ እኮ ነው። አሁን እኔ እሱ ሲደረግ አሁንም ላላይ እነሱን አድርሼ መልሱን አይተን ብቻ እንሂድ እና እኔ ወደ ሰማዕቱ ጉዞዬ ወደ ሰማዕቱ ነው። እቤት አድርሻቸው ነው ይሄ ፕላኔ ስለ አሁን እዚህ ጋር ደግሞ ሰማዕቷ ምን ትለኛለች? ጉዞ ወደ ቅዱስ ጊዮርጊስ እያለችኝ ነው እንዴ! ብድግ ብዬ እንደ እብድ ብቻዬን ሰማዕቷ ፊት ለፊታችን፣ ሰማዕቷ እኮ እኔን ወደ ጊዮርጊስ ነው ያልሽኝ? ሰማዕቷ እንደምወደው በደንብ ጠንቅቀሽ አውቀሽልኝ ነው ሰማዕቷዬ፣ ክብር ላንቺ ይሁን፣ ክብር ላንቺ ይሁን፣ ክብር ላንቺ ይሁን ብዬ አመሰገንኳት። በቃ ደስ አለኝ። እንደው እኔ ተጨነቅኩ እስከማወጣው። ወይኔ አርሴምዬ፣ ወይኔ ሰማዕቷ፣ ወይኔ ሰማዕቷ፣ እኔ እኮ ድሮ ማቅሻለሁ አርሴምዬ። አዲስ ያልኩት አቤት ሲለኝ፣ ኧረ ሰማዕቷ ዛሬ ምን እንዳሳየችኝ ታውቃላችሁ አልኳቸው። ምን ሲሉ ጉዞ ወደ ሰማዕቱ ተባልኩ። እዛው ህልሜ ላይ እንደሆንኩ አንተና እሱ ደግሞ ከነ ልጅክ እንዲህ ሊስተውሩ አየኋችሁ ምናምን ስል ኧረ እባክሽ አለኝ። በስመ አብ ይሁን ተመስገን ነው፣ እግዚአብሔር ያውቃል እሱ ተመስገን ነው ምናምን አለን። እሺ አለን። ከዛን ሌላ ህልምም አላሳየችኝ፣ ሌላ ንግግርም አልነገረችኝ። ከዛ በኋላ ያችን እንዳየሁኝ 7 ቀናችን ደረሰ። አመስግነን ይሄንን ኦፕራሲዮን ይደረግበታል የተባለውን ብር ላደረጋችሁልኝ ጠቅላላ ብሩን አከፋፍለዋለሁ። ይሄን ያልኳት ብቻ ሰማዕቷ ጀምረሽዋል ጨርሹ። እዚህ ላይ ሳልጨርስልክ አንድ በጣም ትልቅ የረሳሁት አንዱ ስድስተኛ ቀን ሳንወጣ ስድስተኛ ቀን ላይ ያ blood ሲደማ የነበረውን ቀጥ አድርጋ ቆመዋለች።
በሱባኤው ስድስተኛ ቀን ላይ።
ስድስተኛ ቀን ላይ እዛው ሰማዕቷ ቤት እያለ አቁማለታለች። ቀጥ አድርጋ እንደ ውሃ ሲፈስ የነበረውን አቁማለታለች በሚደንቅ ሁኔታ ሰማዕቷ ቅድስት አርሴማ። አሁንም ጉዟችንን ወደ ሰማዕቱ ነው የምናደርገው። በሰላም እንውጣ። ክብር አመሰግናት፣ ክብር ላንቺን አልናት፣ አመስግነናት ለስለታችን አብቂን ብለናት ተነስተን በሰባተኛው ቀን ወጣን። አሁን ቆሞለታል። ምን ደስ አለሽ አትለኝም? At least አሁን ጊዮርጊስ ሲሄድ መንገዱም ረዥም ምናምን አይደለም፣ ዘና ብሎ እንደ በራሱ መንቀሳቀስ ይችላል። ገብቷል። ደስ አለኝ በጣም፣ በቃ በጣም ደስ አለኝ። እና አምላኬ በቃ የሚገርምክ በተደረገልህ ቁጥር የጸጸት ጸጸት ነው በቃ ጭንቅላቴን የሚበላው። አምላኬ የበደልኩትን ነው በቃ የማስታውሰው። ከእውነት በቃ የበደልኩትን ነው፣ እሱ የበደልኩትን ነው በቃ ካስከፈ በተደረገልኝ ቁጥር የማስታውሰው እሱን ብቻ ነውና አዲሴና ዳዊት እንደውም የሆነ እንትን የሆነ የኛ እንትን የሆነ እኔ መጥቼ ቶሎ አላስመዘገብኩም ነበረ መቅረታችንን። በሱ case ሳምንት አይቻልም ተባለና በ15ኛው ቀን ተባለ። በ23 በ15ኛው ቀን ማለት ነው። ከ23 በኋላ 7 ተባለ።
ወደ መጋቢት
ከዛን እንደውም እኔ ቆመንም ቢሆን እንሄዳለን አልኩት ዳዊትን። በሰዓቱ መጥቼ እኔ ማወራረድ የነበረብኝን አላወራረኩም ሳላቅ ማለት ነው። አንተን ብለኸኛል እኮ ግን አልገባኝም እንደሱ መሆኑ። ከዛን በ7 ተባለ። በ7 ጉዞ ተነስተን ጠዋት ተነስተን መጣን። እዛ ስንደርስ ልክ ከ10 ደቂቃ በኋላ plane በሯል ተባለ። የፈተናው ማለት ነው። እንዴ አልኩ፣ ተናደድኩ። ጭማሪ ብር አይከፈልም አልኳት። በፍጹም አይቻልም። እሺ ምንድን ነው የምናደርገው? መቅረት የለብኝም፣ በቃ መቅረት የለብኝም። ዳዊትንም ብዬዋለሁ ስለማልቀር ነው። እንደውም አንተ በጣም የምትችለውን አስተካክለህልኛል። እንደውም ለ7 የሚያደርግኩ አንተ ነህ። እንደውም እዛም በፍጹም መቅረት አይገባኝም። በቃ ግዴታ መሄድ ያለብን ሰው ነን። ኤርፖርት እዛ ከኤርፖርት ከእንትኖቹ ጋር እዛ ሄጅ በፍጹም መሄድ አለብን። እና ይሄን ካላችሁ ለምን አረፈዳችሁ? በቃ እኛ አረፈድን፣ በቃ አላወቅንም፣ እንደዚህ እንደዚህ እንትን እንዲህ አልመሰለኝም ነበር አለን። ከዛ በኋላ አይቻልም፣ ለዛሬ ምንም ቢደረግ አይቻልም፣ ሙሉ ነው አለች። እየተናደድኩ ብቻ ይሄ ልትሄድ የጓጓኸው አለ፣ ሰማዕቷ ልትልክህ የላከችክ ደግሞ አለ። ምን ልታረግ ነው ሰማዕቷ?
ህመሟ አለ።
ወደዛ ህመሟ አለ። አሁን ይሻለዋል፣ በጣም ይሻለዋል፣ ደህና ነው። ግን በቃ ይሄ ዋናው ነገሮች አሉ። ይሄ ራስ ህመሙ ምናምን ምናምን አለ። በቃ ምን ልንሆን ነው ብለን ተነሳንና ወደ ቤታችን መጣን። ከዛን በሳምንቱ በ14 ያችን የመጀመሪያዋን ቅጣት አይተን የለ አንደኛ ሌሊት እኛ ነን የተገኘ ነው ማለት ነው። በ14 ጉዞ በ14 መጋቢት እዛ የገባንበት።
መጋቢት 14። በሄድሽበት አንድ አመት።
በአንድ አመቴ፣ የአንድ አመቴ።
እሱም እኮ እግዚአብሔር ምክንያት ሊኖረው ይችላል።
በሚገርም ሁኔታ አለው እንጂ ደግሞ በደንብ እሱ ስለወደደን፣ እሱ ዝቅ የሚል አምላክ ነው። እኛ ዝቅ ማለት ሲገባን እሱ ዝቅ የሚልልን ጌታ፣ ለፍቅር ብሎ ዝቅ የሚል ጌታ መሆኑን እኔ የአምላኬን ፍቅርን በደንቡን ያገኘሁት እኔ ጊዮርጊስ ነው። እግዚአብሔር በሚያውቀው ሰማዕቱ ቤት ነው። እኔ በቃ አምላኬ እንደዚህ አምላክ እንደሚወደኝም ያወቅኩት እግዚአብሔር በሚያውቀው ሰማዕቱ ቤት ነው። እና በቃ ደስ አለኝ። ገባን። ጥምቀቱ ያው የመጀመሪያ ቀን አይደለም፣ ጥምቀት ተገባ። እዛም ጥምቀት ገባንና የመጀመሪያው ቀን ስገባ ልክ ኪዳነ ምሕረት ስንጠመቅ ችግሬን ይፈታልለት ችግርሽን እፈታልሻለሁ ያለኝን አሁንም ሰወረኝና ድምፁን ነው የምሰማው። ሰማዕቱ እንደሆነ አውቃለሁ። አድንልሻለሁ ቃል በቃል የሚለኝ አድንልሻለሁ፣ ዘክሪ፣ ምስክርነቴን ስጪ ነው የሚለኝ። አድንልሻለሁ ነው የሚለኝ። ከዛን እሺ ሰማዕቱዬ፣ እኔም ሰማዕቱ እወድሃለሁ፣ ሰማዕቱ ቅዱስ ጊዮርጊስ እኔም እወድሃለሁ የኔ አባት፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ፣ ላደረግኩት ሁሉ ይቅር በለኝ እያልኩ ስመለስ ሰው ጸበል ላይ ነኝ ያለሁት። ብቻ እሱ ድምፁ ነው የሚሰማኝ። በጣም ከፍ ብሎ ነው ድምፁ የሚሰማኝ። አድንልሻለሁ፣ እንዳትጨነቂ ሁላ ነው የሚለኝ። እንዳትጨነቂ። ደስ አለኝ። ከዛን ሄድኩኝና እንዲህ እንዲህ እኮ አለ ባለቤቴም እንዲህ ሰማዕቱ እኮ ዛሬ ሰውኝ እንዲህ እንዲህ አለኝ አልኩት። አንቺ እናቴ ታድለሻል አለኝ። አንቺ ታድለሻል፣ እዛው ጸሎትሽን በደንብ አድርገሽ ጸልይ አለኝ። ከዛን እሱም ገባ ከነ ልጁም ተጠመቁ። ከእሱም ገባ ስንል በሁለተኛው ቀን ቀጥ ብለን መጣን። ያው ያ ጭንቀት አለ በጣም የተለየ ደግሞ ጭንቀት ጨነቀኝ። ደግሞ የሁለተኛው ቀን ላይ የበለጠውን ጨነቀኝ። እንዴ ሰማዕቱ አንተን ብዬ መጥቼ ደግሞ አሁን በምን እንዳላማርርክ፣ በቃ እንዳላማርርክ ነው፣ እንዳላማርር ሰማዕቱ አባቴ በቃ ጭንቀቴን አስወግድልኝ እያልኩት ያቺን እዛች ገድሏ ቤት አለች አይደለ? ከእሷ ጋር ነው የሚጀምረኝ። ቀጥ ብዬ ገባሁኝ። ገባው ልብሳችንን አወላለቅን ምናምና ቁጭ አልኩ። ቁጭ አለን፣ እጃችን ምናምን already ታሰረ። ቁጭ አለን። እሱ ሰዓት ላይ በጣም over ሲጨንቀኝ ምን ትዝ ቢለኝ ጥሩ ነው? መቼም የጨነቀህ ዕለት አለ የማታስበው የሌለህ የለማ። ድንግል ማርያም አልኳት። የሜ ማርያም፣ የሜዬ ማርያም የባለቤቴን እናት ነው። የሜዬ ማርያም፣ ዝክርሽን የምዘክረው ማርያም ከዚህ ጭንቀት አውጭኝ። በቃ ጭንቀቱ over ሆኖብኛል፣ አልቻልኩኝም። በቃ ከዚህ ጭንቅ አውጭኝ። እኔ ሰማዕቱ አልኩት። ከዛ ቀጥዬ ምንም ስራ ግብር ጥሩ ስራ የለኝም አውቀዋለሁ። ቤቴ ገሃነም እንደሆነም አውቀዋለሁ። አንተም አትግለጽልኝ አውቀዋለሁ። ግን ሲኦልን አታሳየኝ አልልህም። በደንብ ለኃጢአቴ የሚገባኝ ቦታ እሱ ስለሆነ እሱን ማየት ግድ ይለኛል። በቃ ግድ ይለኛል፣ ወደድኩም ጠላሁም። ግን ጭንቀቴን ብቻ ቀንስልኝ፣ ጭንቀቴን ቀንስልኝ። ስራዬንም አውቀዋለሁ። ሲኦል ነው የምትወስደኝ፣ ሲኦልን አሳየኝ፣ እመቤቴን አሳየኝ፣ መድኃኔዓለም ኧረ በወላዲተ አምላክ የትኛው ማንነቴ ያንንስ የምጠይቅበት እሱን አለም ብርሃን አሳየኝ ብሎ የመለመን ብቃት የለኝም። እቺ ጭልታ ጭልጭል የሆነች ብርሃን እንኳን አሳየኝ ማለት ብቃቱ የለኝም። ኬት አባቴ ነው የማመጣው? ብቻ እኔ የምለምንህ ሰማዕቱ ቅዱስ ጊዮርጊስ ገሃነም ነው የምትወስደኝ፣ አውቀዋለሁ። ስራዬን የምገባበትን ቤት አውቀዋለሁ። አሳይተህ መልሰኝ። ሳልጨነቅ ብቻ አድርግልኝ። ያን ጭንቀት አውቆ የለ ሳልጨነቅ ብቻ አድርግልኝ። እሱን ብቻ ነው የምለምንህ አልኩት። እመቤቴ እላታለሁ። እመቤቴ የሜዬ ጽዋ፣ የሜዬ ጽዋ ማርያም ምዘክርሽ እመቤቴ፣ ምዘክርሽ ማርያም፣ ደስ ብሎኝ ምዘክርሽ እመቤቴ፣ የሜዬ የሜዬ የኔ ሳትሆኝ የሜዬ ድረሽልኝ እመቤቴ እያልኳት ስውር ሲያደርገኝ በጣም የለመኑትን የማይረሳ የሰጡትን ቆጥሮ የሚመልስ የቅዱስ ጊዮርጊስ አምላክ የተመሰገነ ይሁን።
አሜን።
ልክ ባልኩት ሲሰውረኝ ድቅድቅ ያለ ጨለማ አላይ፣ ድቅድቅ ያለ ጨለማ። እኔ ዳልቻ የሆነ ፈረስ ላይ ያለው ይመስለኛል። ፈረሱ ይዞ ይጋልባል፣ ይጋልባል፣ ይጋልባል። ከዛ ጨለማ ድቅድቅ ጨለማ ሊያወጣኝ እየጋለበ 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 ይሄዳል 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 ይሄዳል፣ አያልቅም። ድቅድቅ ያለ ጨለማ ነው። በጣም በሚደንቅ ሁኔታ ግን ያን ድቅድቅ ያለ ጨለማ ውስጥ ባያስ ባልደነግጥ ባልጨነቅ
ዝም አልሽ። በደስታ ነው የምትባለው።
ምንም ጭንቅ የምትባል ነገር የለም። ያ ድቅድቅ ያለ ጨለማ ውስጥ ገብቶ እንግዲህ አለመደንገጥን አስበው፣ ድቅድቅ ያለ ጨለማ ውስጥ ነው። ፈረሱ ግን ይዞ ይወጣ ይሮጣል ይሮጣል ይሮጣል። ነጣ ያለ ፈረስ ነው። ይሮጣል ብቻ ይጋልባል። እኔ ሳልጨነቅ ምልስ ሲያደርገኝ ፈረሱ እየሮጠ ነው የሚታየኝ። በቃ እየሮጠ እኔን ምልስ ሲያደርገኝ እንዳልኩክ የኔ ነፍስ የታወቀ ነው፣ አውቄዋለሁ። በቃ ይሄ የምትለምደው የለም። ነፍሴን አምጥቶ ዛፏ ላይ ቁጭ ያደርግልኛል። እሷ ከሱ ጋር እንዲህ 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 እያለ በደረጃ ደረጃ ብላ ነፍሴ እዚህ ጋር ስትገባ ፊት ለፊት ያሉትን ሰዎች ማየት እጀምራለሁ። በቃ ከዛ አለመደንገጤ አለመጨነቄ ደስ አላለኝም። ከእውነት በቃ በጣም ደስ አለኝ ማለት ነው። በቃ በጣም ደስ አለኝ። እኔ የሰማዕቱን ቤት ግለጩ ብትለኝ ምን እንደምል ታውቃለህ? አይደለም አለመሰወር ምናምንን ተወውና እንደ ኃጢአታችን እንኳን ሲኦልን ማየቴ ራሱ ለኔ ትልቅ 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 ገድል ነው ለኔ። በነገራችን ላይ ምድር ላይ ሆኜ ሲኦልን በማየቴ፣ ምድር ላይ ሆኜ አባቶች ሲያስተምሯት የነበረችዋን ሲኦል፣ መምህራኖች ሲያስተምሩን የነበሩትን ሲኦል የምትባሏ ቦታ ጨለማዋን ምድር ማየቴ ብቻ ለሰማዕቱ እጹብ ድንቅ ነው ቤቱ። በቃ በዚህ እንኳን አመሰግነዋለሁ፣ እግዚአብሔር በሚያውቀው በዚህ አመሰግነዋለሁ። ምክንያቱም ምድር ላይ ነኝ ያለሁት እኮ ነኝ፣ ምድር ላይ እኮ ነኝ ያለሁት። እንዴት ነው ይሄንን ቦታ በምን በየትኛው ጊዜ ነው ልናይ እንደው እንችላለን ብለን አስበን የምናውቀው የነበረው? በህይወታችን አስበነው አናውቅም። ብዙዎቻችን እንዲህ አይነት ቦታ እናያለን ብለን ምድር ላይ ሆኜ ይሄን ስላሳየኝ አምላክ፣ ይሄን ክብሩን ስለገለጠልኝ ጌታ እጅግ በጣም አመሰግነዋለሁ። ተወውና መድኃኔዓለምን አየሁ፣ ወላዲት አምላክን፣ ሌላዎቹ ዋናዎቹ ማየት አይደለምና ሲኦልን እንደ ሲኦል በማየቴ እኔ በጣም የአምላክ ድንቅ ስራን አመስግኜ ነው የወጣሁት። ከዛን ሲኦሉን አሳየኝ ወጣው፣ ድንጋጤ ቀነሰ። አሁን በቃ መረጋጋት ጀመርኩ። ከእውነት በቃ okay አታስደነግጠኝም ማለት ነው። ከዚህ በኋላም ሰማዕቱ ቃል እንገባባ አልኩት። ከእውነት ጸበሉ ቤተክርስቲያኑ ጋር ሄድኩና ሰማዕቱ አሁን ቃል ግባልኝ አልኩት። ከዚህ በኋላ የምትፈልገውን አሳየኝ፣ የምትፈልገው እኔ የፈለግኩትን ሰው አንተ የፈለግከውን በአንተ መንገድ አስኪደኝ። ይሄን አሳየኝ፣ ይሄን አሳየኝ አልልህም። አንተ የፈቀድከውን ብቻ አድርግ፣ ግን አታስጨንቀኝ ብቻ ነው ያልኩት። ዛሬ አድርገኸዋል፣ ከዚህ በኋላ ለአንተ ሰጥቻለሁ። ይሄን ቃል ግባልኝ አልኩት ማለት ነው። እንደ ሰው ሄጄ ማለት ነው። በቃ ይሄን ቃል ግባልኝ አልኩት። ሄድኩኝ። በሶስተኛው ቀን ስመጣ ደግሞ ጭንቀቱ ጀመረኝ ምናምን፣ ግን ትንሽ መረጋጋት ስሜት አለኝ አሁን ቢያንስ አሁን ሲኦልን አሳይቶኝ አላስደነግጠኝም አይደለ? ስለዚህ ካሁንም አያስደነግጠኝም፣ የፈለግከውን አሳየኝ ብየዋለሁ እያልኩ ሰማዕቱ ሰማዕቱ ነፍሴን አደራ፣ ነፍሴን አደራ፣ ነፍሴን አደራ እያልኩ ብቻ ያቺ መታሰር ሰዓት ስትመጣ ሁሌ አዲስ ነች፣ ሁሌ ጭንቅ ነው። በቃ ነፍሴን አደራ፣ ነፍሴን አደራ፣ ነፍሴን አደራ እያልኩት አሁንም ነፍሴ ሂደት ስትል አሁንም ድቅድቅ ያለ ጨለማ ውስጥ እስር ቤት ነገር ነው። ተዘግቶብኛል፣ ታስሯል፣ ቤቱ ተዘጋግቷል። መውጫ ቀዳዳ የለውም ቤቱ ማለት ነው። እዛ በጣም ይጨንቀኝና ኧረ አውጡኝ፣ ኧረ አውጡኝ፣ ኧረ አውጡኝ እላለሁ። አውጡኝ ብዬ ብጠራ ማንም የለም። ኧረ እባካችሁ እርዱኝ ብል የሚሰማኝ የለም። ወይኔ ወይኔ ወይኔ፣ ኧረ እባካችሁ ድረሱልኝ፣ ኧረ እባካችሁ ድረሱልኝ፣ ተጨነቅኩ፣ ቤት ነው መውጫዬ፣ እባካችሁ እያልኩ ጨለማ ነው ቤቱ እንዳልኩህ የተዘጋ ቤት ነው። ልክ ይሄን እያልኩ ምን ቢለኝ ጥሩ ነው? ወንድ ነው፣ ሰማዕቱ ነው። በደንብ ያሳውቀዋል። በነገራችን ላይ ሲሰውርክ ማን እንደሆነ በደንብ ያሳውቀዋል። ሰማዕቱ ራሱ ነው። አየሽ የሚደርስልሽ ያጣሹ እኮ ይለኛል። ድንግል ማርያምን ስላልያዝሽ ነው ይለኛል። ድንግል ማርያምን ስላልያዝሽ ነው ሲለኝ ወዲያው ወይኔ እመቤቴን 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 እያልኩ ብቻ መልስ አደረገኝ። ሲመልሰኝ ትዝ ይለኛል። ድንግል ማርያምን ስላልያዝሽ ነው ጨለማ ቤት ውስጥ ብቻዬን ነው እየጮኩ የሚያድነኝ ያጣሁት። ወይኔ እመቤቴ በቃ እኔ እኮ ይኸው አመት ሆነኝ፣ አንድ አመቴ እንግዲህ እሷን መማፀን ላይ ነኝ ያለሁት። አላጊ ድንግል ማርያም በቃ ከዛች ካለችኝ day one የመጀመሪያ ያየው ያልኩ ጊዜ ከዛ ስገባ ኪዳነ ምሕረት ብያለሁ አይደለ? ከሱ ቀን ጀምሮ እኮ በቃ ኪዳነ ምሕረትን በቃ እባክሽ ይቅር በይኝ ይቅር በይኝ እያልኳት ነው። የሚገርምክ የምፈልገው ነገር ታደርግልኛለች፣ ግን ፍቅሯ አነስታኛለች፣ ይታወቀኛል። ፍቅሯ የለም እኔ ጋር፣ እምለምናት ግን ታደርግልኛለች። የሚደንቀው part እሱ ነው። በቃ ኪዳንዬ እኔ በምን ቋንቋ ልለምንሽ አልኳት። በቃ በየትኛው ቋንቋ ልለምንሽ ወላዲተ አምላክ፣ ኧረ እባክሽን ታረቂኝ ማርያም፣ ኧረ ስለፈጠረሽ፣ ኧረ ስለ ልጅሽ ብለሽ፣ ኧረ ስለ ልጅሽ ብለሽ እመቤቴ ይቅር በይኝ፣ ኧረ እባክሽን። ከዛን ቁጭ ብዬ ምን አሰብኩ ደግሞ ከወጣሁ በኋላ ወይኔ አልኩ፣ እኔ ኦርቶዶክሷ እኔስ ነገ እታረቅሻለሁ አልኳት። ትታረቂኛለሽ፣ ከአንቺ ጋር እታረቃለሁ እመቤቴ፣ ግን ይብላኝልሽ አንቺን ለካደ፣ አንቺን ለካደ ይብላኝልሽ እላታለሁ በቃ እያልኳት ወደ ቤቴ ሄድኩ። ብቻዬን ብቻዬን እያሰብኩ በቃ ይብላኝልሽ አንቺን ለካደ፣ እኔንስ ሳትወጂ በግድሽ ይቅር ትይኛለሽ፣ የት መሄጃ የለኝም ከአንቺ ውጭ የትም አልሄድም አልኳት። በቃ የትም አልሄድም፣ በቃ ግድ ነው ይቅር ትይኛለሽ አልኳት። በቃ የትም አልሄድም እኔ ይቅር ትይኛለሽ እያልኳት ሄድኩ። ከዛን እዛም ነገርኳቸው ለነሱ ይሄን እያልኩ ከዛ አሁን ምን ለመና ጀመርኩ መሰለክ። አሁን ትንሽ መረጋጋት አልመጣም። ሰማዕቱ አልኩት እኔ በቃ እኔ ምለውም የለኝም። አሁን የሚያውቁኝ ሰዎች በቃ ብዙ ያውቃሉና ሰማዕቱ ለእኔ ይለያል። በቃ እኔ ጥሩ ሰው ሆኜ ምናምን እንዳይመስልህ ግን ከነ ጉድፌ ከነ ጉዴ የቻለኝ ነው ብታየው እኮ። እዛ ሰማዕቱ አልኩት። አሁንም ቤተክርስቲያኑ ጋር ሄድኩና ማለት ነው ሰማዕቱ አልኩት መንፈስ ግን ቆይ ምን አይነት እንደሆነ ለምን አታሳየኝ? ክፉ መንፈሱን ይሄ አሁን አጋንንቶች ምናምን የሚባሉትን መንፈስ የሚባሉት ምንድን ናቸው? በቃ ነፍስ ናቸው። በቃ እላያችን ላይ ሆኖ የሚጫወቱት እነሱ እንደሆነ አውቃለሁኝ። እና ግን መንፈስ ምን እንደሆነ ምን አይነት እንደሆነ ብታሳየኝ ሰማዕቱ እኛ ላይ የሚጫወቱትን በህይወታችን እንደዚህ በቃ ብልሽሽት እያደረጉ በሽተኛ እያደረጉ ምናምን የሚጫወቱብንን መንፈሶች ሰይጣኖች ብታሳየኝ አልኩት ማለት ነው። ከዛ ግን ነግሬሃለሁ እንዳታስጨንቀኝ አልኩት። አሳየኝ አልኩ እንጂ እንዳታስጨንቀኝ አልኩት ማለት ነው። ከዛ ይሄንን አልኩትና በነጋታው ገባው። ስገባ ይሄን ማለቴንም ረስቼዋለሁ እኮ እውነት ለመናገር ረስቼዋለሁ። እግዚአብሔር ቦታው ላይ ስትቀመጥ ነገርኩ እኮ። አሁን እኔ ባለቤቴ ታሞ ወይ ልጅህ ምናምን ሆኗል እኮ የሄድከው። ቦታ ላይ ግን ስትሄድ ትዝ ይሉሃል። የምታስታውሰው ቦታ ላይ ነፍሴ እንዴት ነው ወጥታ የምገባው? ነፍሴ ጉዴ ጉዴ የሰራሁት ኃጢአት ምናምን በቃ totally ሌላ ነው ጥያቄ ኩላ። ቅድሚያ የምትወጣው ሰማዕቱን ልዩ የሚያደርገው የነፍስ ጥያቄ ነች እዛ ቦታ ላይ። ስጋ ቤተሰብ ምናምን ትለው ሁለተኛ ነው፣ ሶስተኛ እንደሱ እያለ የመጀመሪያው የነፍስ ጥያቄ ነች እዛ ቦታ ላይ። ከዛ አሁንም ነፍሴ በቃ ልትጨነቅ ነው ምናምን እያልኩ ወይኔ ጉድ እያልኩ ረስቼዋለሁ። ይሄ መጠየቄን ረስቼዋለሁ የተናገርኩትን። ልክ ሲነወስ ሰወረኝና ሲወስደኝ even አሁን አታስጨንቀኝ አልኩት አይደለ እያደረገ የሚወስደን አለ አይደለ እዚህ ጋር የምትጨነቃት ስንትወጣ ነፍስ እሱ ራሱ እየቀነሰልኝ መጣ። አሁን ምን መሆን ጀመረ መሰለህ? ማጥንቱ ራሱ መዓዛው የተወሰነ ለውጥ ኖረው። አሁን በፊት በቃ የማይመች ሽታ ነበር የሚሸተኝ አላልኩም። አሁን ግን የተሻለ ሽታ ይሸተኝ ጀመር። ጣዕሙ መዓዛው እየመጣልኝ መጣ። እንዴ ምን ሆኜ ነበር ባለፈው እንደዛ መጥፎ ሽታ ስለነበረው አሁን እንደዚህ እኮ ነው የሚሸተው ማለት ጀመርኩላ። አሁን ከዛ በኋላ ሲወስደኝ ልክ እንደዚህ ክብ በቃ ይሄ ልግለጽልህ፣ ይሄ ክብ ይሄ ጉድጓድ ነው። እኔን እዚህ ዳር ላይ ይይዝና ከላይ ላይ ያለው መንፈስ እንዲያነሳ ገደል እዛ ጉድጓድ ውስጥ ይከት፣ እንዲህ በእጁ እየያዛቸው ማለት ነው። እንዲህ እየያዘ ክትት ሲያደርጋቸው
ከአንቺ ላይ እያነሳ ወደ ጥልቁ ጉድጓድ ይጥላቸው።
ከኔ ላይ ጥልቁ ይሄ በቃ እኔ እንዲህ ክብ ነው። ክቡ ዳሩ ላይ ቆም ያለው ጥልቅ ነው ወደ ታች፣ ጥልቅ በጣም ጥልቅ ነው ወደ ታች። እሱ ጋር እንዲህ እያነሳ ክትት እያነሳ ከላይ ላይ ክትት እያነሳ ከላይ ላይ እያነሳ ክትት ሲያደርግ አሳየኝ። ምንም ሳልጨነቅ እንዲሁ ቅልል ያለ በቃ የምታየው የለም በቃ normal እንደምታየው እንደሱ እያሳየኝ በደንብ clear አድርጎ እያሳየኝ እንደሱ መለሰኝ። ከዛ ይሄ ነገር በሚገርም ሁኔታ ለብዙ ቀናቶች በቃ በተከታታይ ይሄን ነበር የሚያሳየኝ almost ማለት ይቻላል። በተከታታይ እንግዲህ በሄድኩ በ15 ቀን 15 ቀን አካባቢ
በጣም ቆየሽ ደግሞ አልተመለሳችሁም ከኛ ጋር።
ትክክል። እኔ በቃ አዎ በጣም ቆየ።
ባልሳሳት ከ20 ቀን በላይ ቆይታችኋል።
አንድ ወራችን በአንድ ወራችን ነው ቤታችን የገባ ነው።
እሺ።
ከዛ ለ15 ቀን አካባቢ ይሄንን ነው ይሄ ከመጀመሪያው ሳምንት አልቆ ሁለተኛው ሳምንት ላይ እንደዚህ ብቻ በቃ ተከታታይ ቀን ይሄን አሳየኝ። ከዛን እያነሳ ብቻ ሲኦል ሲከተው ከሌላ እያነሳ ብቻ እኔን ዳር ላይ ያስቀምጠኛል። ይሄን ለተከታታይ ቀን እስክለምደው ድረስ እና በቃ ለተከታታይ ቀን ስታየው እየለመድኩላት ትመጣለህ። ተከታታይ ቀን ያን ሰዓት ምን ያሳየኛል? በቃ እዚች ዳሯ ጋር ነፍሴን አስቀምጧት ከላይ ላይ ብቻ ያለውን እያነሳ ከነፍሴ ላይ ያለውን እያነሳ ጥልቅ ውስጥ ሲከታቸው መንፈሶቹን ያሳየኛል። ለተከታታይ ይሄን ለ6 ለ5 ቀናት አካባቢ በተከታታይ እንደዚህ ነው ያሳየኝ ነው ለመናገር። እና አንዳንዱን ቀን ደግሞ ምን ያደርገኛል? ልክ ወስዶ ምን እንዳሳየኝ አላውቀውም፣ ግን ሲመልሰኝ ዋይ ዋይ የሚል ጩኸት ውስጥ ጩኸት ድምጽ የሚሰማ የለም። ያን ጩኸት እኮ ልክ ስትመለስ ወደ ምድር እዛ ጎን ያለው የሚጮህ ጩኸት እኮ ነው የሚገርምህ። ባል ላይ ግን ሆኖ የመዓት የሚጮህ ድምጽ ዋይ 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 የሲኦል ውስጥ የሚጮህ ድምጽ እሱን ይሰማኛል። ሲወስደኝም እንዲህ ለተከታታይ ቀን የሚገርምህ ጉድጓድ ውስጥ ጥልቅ ውስጥ ሆኖ ሲጮህ ያሰማኝ ነበር። መንፈሱ ሁሉ ዋይ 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 እያለ ሲጮህ ይሰማኛል። እኔ ግን አልጨነቅም። እኔን አልጨነቅ፣ እኔን አያስጨንቀኝም። እኔ እንዳልኩህ እዛች ጋር ቁጭ ያደርገኛል፣ ሲከት ያሳየኛል፣ ሲጮሁ ያሳየኛል። ነፍስ ታያለች፣ ትናገራለች። እዛ ላይ ነው እኔ በጊዮርጊስ ያየኋት ነፍሳችን በደንብ ታያለች።
ሀያዊት ልባዊት ነባቢት ነች ነፍስ።
እኔ በቃ በትክክል ያረጋገጥኩበት እዛ ነው። በደንብ ታያቸዋለች፣ ሲጮሁ ትሰማለች፣ ታያለች። ያየሁት በደንብ ትሰማለች፣ ታያለች። እያየኋቸው እየሰማኋቸው ሲጮሁ እኔ መልሶ ቅልል አድርጎ መልሶ ይወስደኛል። በእንደዚህ ሁኔታ እያለሁ ወደ 15 ቀን አካባቢ ከቆየሁ በኋላ የሶስተኛ ጉዜ የሴቶች ልማድ መጣ።
የሴቶች ልማድ መጣና እኔ already break አረኩኝ፣ አቆምኩኝና ወደ ጸበል ወደ የት አደረግኩኝ? ወደ ዮርዳኖስ አለ የምንጠመቀው፣ ዮርዳኖስ መጠመቅ ጀመርኩ። ዮርዳኖስ ስንጠመቅ ስንጠመቅ ቆየንና 3 ቀን ሲቀረው፣ በዚህ መሀል ግን ምን ጎበዝኩ መሰለክ? በቃ ባሌንም ልጄንም ተዋቸውና 3 ቀን እዛው ደጅ ጥናት እያልኩ እዛው ደጇ ላይ ትኝት ጊዮርጊስ ማለት ነው። ብዙ ነገር አወራለሁ ሰማዕቱ ጋር ሄድና እንደውም ትዝ ካለክ እዛ ተኝቼው አግኝቻለሁ። አንተ እዛች እንትኗ ላይ አዲሷ ቤተክርስቲያን ጥጓ ላይ ሆናለሁ። እዛው ነው የምሆነው። ቆሎ ብቻ እየበላው እዛው በቃ እስቲ ከምግብ ልውጣና እስቲ በሶ ምንም ይቅርብኝና ቆሎ ለ3 ቀን ምናምን እንደዚህ ጸሎት ጀመርኩ ብቻ። አሁን more ደግሞ እየለመድኩት ስመጣ እዛ ከባድ አይደል ምግብ ካልበላህ ምናምንም። አሁን እየለመድኩት ስመጣ 3 ቀኗን በትክክል በቃ አቋም እንዳለኝ ገባኝ፣ መጾም እንደምችል ገባኝ። እዛን በቃ ይሄኛውም አሁን ንጹህ አይደለሁም አይደለም፣ ከመግባቴ በፊት 3 ቀን በቃ አሁን ከመግባቴ በፊት ሳልገባ 3 ቀን ቢያንስ ጾሜ ልግባ። የሰማዕቱን ድንቅ ስራ ደግሞ እሱ ደግሞ የሚያሳየኝን አላውቀውም። እስካሁን ሲኦልም አይደለም ማየው፣ ብርሃንም ማሳየኝ ምናምን አላልኩም አይደለ? ብርሃንም ሌላውን ተውና ብርሃንም አላየውም እና ግን በቃ ስላላስጨንቀኝ በጣም ደስተኛ ነኝ ማለት ነው። በእንደዚህ ሁኔታ እንዳለሁኝ ንስሐም ገብተን ነበረ። ንስሐችንም already በ20 ምናምን ቀን almost እየሆነን መጣ። በ20 ምናምን ቀን ነው ትፈታላችሁ የተባልነው። እሱም እየደረሰ ነው። ከዛን ይሄም ባለበት 3 ቀን ለምን ጾም አልይዝም አልኩልና ጸሎት ያዝኩ። ከዛ ፈተና ተጀመረ። ፈተና እዛ ምን አይነት ስሜት እንደሆነ አላውቅም። ጆሮዬ ላይ ነው መጥቶ የሚያወራኝ። ባልሽ ሊሞት ነው ይለኛል አለኝ። ባልሽ ሊሞት ነው ይለኛል። ከዛ ነው አንቺ ነሽ እኮ ልጁን አሯሩጠሽ አሯሩጠሽ ይዘሽ የመጣሽው፣ እዚሁ ተቀብሮ ነው የሚሄደው ይለኛል ማለት ነው። ጆሮዬ ላይ በስርዓት እየመጣ ነው የሚያወራኝ። ይሄን ጾም ይዤ እንዲህ ብል ለሰው ማዋራ የለኝ። አሁን ሄደስ ቤት እዛስ ቤት ሄጄ አሁን ለእነሱ እንደዚህ ብለህ ትነግራለህ? እኔ ከዕለት ጭንቀቴ እያለ ጭንቀቴ ጨመረ፣ ጭንቀቴ ጨመረ፣ ለቅሶ ሆነ። እዛ ነው አንድ መነኩሴ አባት፣ በጣም ትልቅ ሰው አባት ሞተው ነበረ። ይኸው በቃ እንደዚህ ነው፣ በቃ ይኸውልሽ ይኸውልሽ እንደዚህ ነው የሚሞተው ይለኛል ማለት ነው። አይሽ አይደለ? ቀጣይ ደግሞ አንቺ ባል ነው፣ የዛሬ ሳምንት ያንቺ ባል ነው ይለኛል። እግዚአብሔር በሚያውቀው ቀጣይ የዛሬ ሳምንት ያንቺ ባል ነው፣ ሟች ነው፣ ሟች ነው ይለኛል።
ቀን ነው እንደዛ የሚልሽ ሌሊት?
ቀን ቀን ማለት እዛው ቤተክርስቲያንን የደጅ ጥናት ጀምሬያለሁ። እዛው ቆሎ የመጡልኛል፣ ቆሎ እንበላለሁ። ለአዳር ብቻ ነው ቤት የሚሄደው። ንጹህ አይደለሁም አይደለ? ዮርዳኖስ ነው የምጠመቀው። ዮርዳኖስ ይጠመቅና እዛው አንጥፌ እተኛለሁ እዛው ቤተክርስቲያኑ ጋር እዛው እያወራሁት ብዬ እዛው ልጸልይ ብዬ ማለት ነው። ይሄ ከመቼ 3 ቀን ሲቀረኝ ልገባ በርሜል 3 ቀን ሲቀረኝ ነው ጾም የጀመርኩት።
የምትነጪበት ቀን?
የምነጻበት ከ3 ቀን በኋላ ገባል። 3 ቀን ሲቀረኝ ይሄ ላወራው ከሰማዕቱ ጋር እስቲ ከሰማዕቱ ከቅዱስ ጊዮርጊስ አምላኬ ጋር እስቲ ላውራ ብዬ ይሄን ጸሎት እየጸለይኩ እያለ የመጀመሪያ ቀን ይሄን አለኝ። ሁለተኛው ቀን ባሰብኝ፣ ባሰ ነው የምነግርህ። እስከ እናንካቴው ማታ ሲሄድ ምን እንዳደረገኝ ታውቃለህ? እንዲህ ብሎ ተኝቷል ባለቤቴ ማለት ነው። እዛ ቤት ከኤልሻዳይ ፊት ለፊት ጋር ነበር ያስገባችሁን የነበረው፣ እዛው ነው የቀጠለው። እኛ እንዲህ ብሎ ተኝቶ ይኸውልሽ ሞቷል እኮ ይለኛል። እግዚአብሔር ምስክሬን ሞቷል፣ አየሽ ይኸውልሽ ሞቷል ይለኛል። እግዚአብሔርን እሱ ተኝቷል እኮ፣ እግሩን ሄጄ ነካሁት። አለህ እንዴ አንተ አለህ እንዴ ምናምን አልኩት ማለት ነው። ከእኔ እኮ ከእውነት tension ውስጥ ገብቼ እኮ ነው። እዛ ብድግ አለ፣ ምን ሆነሽ ነው ሲለኝ ኧረ ምንም ኧረ ምንም ምናምን አልኩት ደንግጬ ማለት ነው። ከዛ በኋላ ሌሊት ጭንቅ ምን ደግሞ ትዝ አለኝ መሰልክ፣ እሱ ጭንቅ ውስጥ ደግሞ የበለጠ ያባባሰብኝ። እሱ ተሰውሬ ይሰወርና እሱም በነገራችን ላይ በጣም ሲሰወር እዛ ሲገባ ጸበል ብዙ ነገር የሚሆን ይነግረኝ ነበር። መጀመሪያ በቃ ይሄ ሴጣን ይሄ በቃ ሲደባደቡ የሆነ ነገር ብቻ መጥፎ መጥፎ ነው ያሳየኝ ነበር። ከዛ ግን እንትን እያለለት ሲመጣ፣ የተስተካከለለት ሲመጣ፣ በገባ ቁጥር ከላይ ላይ የሚነሳው ብዙ አይደለም። የሆነ ሰዓት አለ አይኔ ጽድት ብሎ ስለ አድኖቹ ይታያል ይሄ ይለኛል አለ። አይኔ ውሃ መስሎ አለ፣ በቃ ሰውሮት ማለት ነው። አየህ ይታዩሃል እነዚህ ይለኛል አለ። አዎ ይታዩኛል አሉ። በቃ የሚያምር አይኔ የሚገርም አይን ሆኖ ይታየኛል አለ። አይኔ በቃ ጥርት ብሎ፣ በቃ ጥርት ብሎ ደስ ብሎኝ፣ በቃ ደስ ብሎኝ አያለሁ አለ። ከዛ ደግሞ ከሆነ ጨለማ ውስጥ ደግሞ ቅዱስ ሚካኤል ድረስልኝ፣ ቅዱስ ሚካኤል ድረስልኝ እያልኩ ሲያወጣኝ ቅዱስ ሚካኤል ያሳየኛል አለ። እንደዚህ የእሱን ነው ማወራክ እንግዲህ በትንሽ በትንሹ ሳደርገው። ከዛን አንዱ ላይ እሱ እኔ ልጨነቅበት ያስጀመረኝ እኔን ጭንቀትን በሱ ነው። ህልም የሆነ የሆነ ህልም ያሳየኝና ይሄ ህልም እኮ እንደዚህ ነው፣ ሞት እኮ ነው ይለኛል። አላየ ጭንቅላቴ ሊለቅ ደረስኩ ነው ምልክ። በቃ በቃ ለቅሶ። መጨረሻ የሶስተኛው ቀን ላይ፣ እሁድ ቀን ነው አረሰውም። አንድ ዶክተር ነው ልጁ፣ ከእናንተ ጋር የመጣ ነው። በእናንተ ጉዞ ይመጣና ሲጠመቅ ሲጠመቅ በሳምንቱ ወገቡ ይሰበራል ማለት ነው ልጁ። ያስቀረዋል ሰማዕቱ እዛው ሲያስቀረው ከኛ እንደዚህ ፊት ለፊት፣ እነሱ በዚህ ጋር የሚተኙት እኔ በዚህ ጋር ነው የምተኛውና ከፊት ለፊቴ ነው የተኛውና ተኝቼ በህልሜ ቀርቶ አስቀርቶት ወገቤን ታመምኩ ብሎ ቀረ። ጉዞውን ማለት ነው ለሳምንት የቆረጠውን ትቶት በ15 ቀን እሄዳለሁ ብሎ በቀረ በሁለተኛው ቀን ነው ምናምን እዛ በህልሜ ምን ያሳየኛል? ዶክተር መሆኑም አላውቅም እኔ። ከማን ጋር ነው የሚቀራረበው? ከባለቤቴና ከልጄ ጋር ነው የሚቀራረበው ልጁ። የሰማዕቱ ታሪክ ስለሆነ ነው፣ ተአምሩ ስለሆነ ነው የምናገረው ይሄንን። ከዛ በኋላ ልጁ በህልሜ ሰማዕቱ ነው፣ የወንድ ድምፅ ነው፣ ሰማዕቱ እንደሆነም ያሳውቀኛል። ከፊት ለፊትሽ ያለው ይታይሻል ይለኛል። አዎ እለዋለሁ። ከፊትሽ የተኛው ይለኛል። ከፊትሽ የተኛው፣ ከፊትሽ ያለው ይታይሻል፣ ከፊትሽ የተኛው ይለኛል። አዎ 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 እለዋለሁ። ለእሱም እንደምትነግሪው ታውቂያለሽ ይለኛል። በእምነት ልቅልቅ ብሎ የተቀባ ሰው፣ ልክ ውድ አድርጎ የሚቀቡ ወንዶቹ ሲቀቡ አለ አይደለ? ልክ እንደሱ የተቀባ ሰው እምነቱን ጭንቅላትህን እንደዚህ አድርገህ ተቀባው፣ ሰውነትን እንደዚህ አድርገህ ተቀባው፣ ጭንቅላቱን በተለይ እንዲህ አድርጎ ይቀባው ይለኛል ማለት ነው። ከዛ እሺ ንገሪው ንገሪው ይለኛል። እሺ እነግረዋለሁ፣ እሺ እሺ እያልኩት ብንን ስል አጋጣሚ ሌሊት ነው ልጁ የሆነ እንግዲህ ይሄ አይጥ ይሁን ምን ይሁን እንትን ብሎ ብቻ ኮሽ ኮሽ ሲል ብርት ሲያደርግ መብራቱ እኔ ስነሳ የተባልኩት እንጂ ስነሳ ከሱ መብራት ብርት ብልጭ ሲያደርግ እኩል እኩል እንትና ደንግጬ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ተኛው መልሼ ማለት ነው። ከዛ ጠዋት ሲነጋ ኧረ እንዲህ እንዲህ ዛሬ ሰማዕቱ እንዲህ እንዲህ አለኝ እኮ ለልጁ ምናምን አልኩና ምን ከበደኝ መሰለ፣ የኛ ህዝብ ትንሽ ችግር አለብን እኮ። አሁን እንዲህ አየሁ ምናምን ስትል አንተ ንጹህ ምናምን ያደርግህና የሆነ እንዲህ ምናምን አለ እንዲህ ምናምን ይልና ወይ ይፈላሰፍ ይሆናል ወይ ደግሞ ጸልይልኝ ሊልህ ይችላል።
ደግሞ ጸልይልኝ
እሱ ግን በቃ message አስተላላፊ ነው ያደረገ እኮ፣ ሌላ ምንም እኮ ነገር የለውም እኮ በቃ። ከዛ በኋላ ጠዋት ዛሬ እንዲህ እንዳየው ሰው ንገሪው አሉ። ከዛን ኧረ ወንድም አልኩት፣ አቤት ሲለኝ እምነት ደግሞ የሚያሳየኝ እሱ ጓደኛው የሚቀባ ነው የሚለኝ የሚደንቅ part። ከዛ በኋላ ኧረ እንዲህ እንዲህ ዛሬ ዛሬ ሲለኝ አደረ። ሰማዕቱ ቅዱስ ጊዮርጊስ ነው እንደዚህ እንደዚህ እያደረግ ተቀባ እስቲ ይለዋል። ወዲያው ሄዶ ልክ ህልሜ ላይ ያየሁትን አቀባብ ተቀብቶ፣ ህልሜ ላይ ያየሁትን አቀባብ እራሱን እንደ ቅቤ ልጉድ አድርጎ ራሱን ተቀብቶ መጣ። እኔ እኮ ተቀባ ብቻ ነው እንጂ እንደዚህ ተቀባ አላልኩት እኮ። ወይ ጉድ ወይ ሰማዕቱ ህልሜ ላይ ያየሁትን ራሱ ተቀብቶ ሊያው እያልኩ እዛ ጓደኛህንም ይልሃል እኮ ምናምን ብየው ነበርና ጓደኛው ደግሞ እኔን ይሆናል ምናምን አለ እንደ ቀልድ። የሚገርምክ ልጁም ለካ እንደዛው እንደዚህ አይነት በሽታ የሚታመም ልጅ ነው። የሚገርመው part። ከዛ በኋላ በልጅ እኔም ጓደኛ ማን እንደሆነ አላሳየኝም። እኔ ግን እሱን ነው ራሱ ዋናውን ያሳየኝ አልኩት። ሁለቱም ይለቀለቁልህ ጀመረ ነው የሚባለው። አንድ ሳምንቷን ሲለቀለቁ ሲለቀለቁ ሲቀቡ ሲቀቡ እምነታቸውን ቆዩና ልክ ሊወጣ 2 ቀን ነው ምናምን ሲቀረው፣ በ15 ቀኑ ሊወጣ ነው። ጸበል የምንጠጣባት ከኤልሻዳይ ፊት ለፊት ያቺውን እንጨት ቤታቸው አለ፣ ዛፏ ጋር እሷ ጋር ነበር። ቀጥ ብሎ መጣና ከጎኔ ቁጭ አለ። እዛ የሚገርምሽ አለኝ ብሎ እንዲህ ብሎ ነው የጀመረው። የሚገርምሽ አለኝ። ምነው አልኩት። አንቺ በቀደም ለታ እንዲህ እንዲህ ተቀባ ብሎሃል ሰማዕቱ ብለሽኛል አልሽኝም አለ። አዎ ብዬ ነበር። እሱ መቀባት ከጀመርኩ ጀምሮ እማይድን የራስ ህመም ነበረብኝ። በሱም case ነው እዚህ መጣሁታል። ብድግ ንቅል አድርጎ ነው ያነሳልኝ ሰማዕቱ ቅዱስ ጊዮርጊስ። እና እንድታመሰግኝልኝ ነው፣ አመስግኝልኝ። እኔም አመሰግነዋለሁ፣ እግዚአብሔር ይመስገን። ብድግ አድርጎ ነው ያነሳልኝ ከላይ ላይ ብድግ አድርጎ ደግሞ ሲያነሳ ማሳውቆታል፣ ገብቶሃል። ብድግ አድርጎ ነው ያነሳልኝ የራስ ህመሜን።
ብሎኝ ቁጭ፣ ወይ ጉድ፣ እግዚአብሔር ይመስገን ምናምን ምናምን አለን፣ አመሰገንን ሁለታችንም። እሱም ከዛ በኋላ ተነስቶ ወጣ ልጁ። ይሄ ምልክ እንግዲህ የንጹህ ያልሆንኩበት ሰዓት ላይ ነው ይሄን የማየው። ቀጣይ ደግሞ ሁለተኛ ተጨማሪ ከዚህ ጋር የሚገናኝ ስለሆነ ነው። ንስሐ አባታችን መልካቸው ጠፋና ላይ እኔ የሰማዕቱ ታሪክ ስለሆነ እናገረዋለሁ። መልካቸው ጠፋና 15 ቀን ከ20 ቀን እዛ ንስሐ የሰጡን።
እዛ ንስሐ የሰጧችሁ?
እዚህ እኮ ገብተን ሄደናል፣ ግን confidence የለም አይደለ? እዛ ያልሰራኸውንም ታወራለህ እኮ፣ ስትገረፍ ታወራለህ ማለት ጊዮርጊስ ነው። በቃ እዛ ጸበሏን ስለምንፈራ ያላረከው ሁላ ነገር ነው። በቃ አብሬ ጨምሬ ልናገረው እንዴ እኮ ነው የምትለው። ንስሐ ላይ ራሱ እግዚአብሔር በሚያውቀው ከፍራቻችን የተነሳ፣ ማለት በቃ neat ሆነን መግባትን ከመፈለጋችን የተነሳ፣ ንጹህ ሆነን ከመግባታችን ከመፈለጋችን የተነሳ፣ ከዛ ልክ እንዴ ንስሐ አባታችን ኧረ 20 ምናምን ቀን ሆነን አልኳቸው። እንግዲህ ንጹህ አይደለሁም አልኩ። ከዛ በኋላ ኧረ መልካቸው ጠፋኝ አለኝ አዲስም። እንዴ ልጄም ጠፋኝ፣ ኧረ አታስታውሳቸው? እኔም እኮ አላስታውሳቸውም። የሚገርሙ part እነሱ እኔ ከኔ የተሻለ ያሉ ያልኳቸው ሰዎች አያዩም ማለት ነው። እንግዲህ እኔም አላየው፣ ልብ አላልኳቸውም። አንደኛ ቀኑ አልቆየ አልዘገየም። ሰማዕቱ ጋር ደግሞ በየቀኑ ሁነቶቹ ልበልህ የሚፈጠሩት ነገሮች ጠቅላላ አይምሮን ባዶ ያደረገው የለ፣ ረስቻቸዋለሁ። መልካቸው የለም። እመቤቴ ምስክሬ ነች። ከዛ ጠፋ ጠፋ ተብለን ሰማዕቱ አልኩት። አሁንም ቤቱ ጋር ሄድኩኝና ማለት ነው፣ እንዴ ሳንፈታ ልንወጣ ነው አልኩት። መንገድ ላይ ብንሞት የሆነ ነገር ብትሆን እንደታሰርክ ልንሆን እኮ ነው። ኧረ ሰማዕቱ እንዴ እኔ እኚህን ሰውዬ ምንም አይምሮ የሉም እኛ አባት፣ በምታመጣው አምጣና የምታደርገውን ታሪክ ፍጠርና ትችልበታለህ አንተ። በደንብ አምናለሁ እንደሚያደርግ ደግሞ በጣም የኔ እንትኑ በቃ እንደሚያደርግ አምናለሁ፣ እንደምታደርግ አምናለሁ። አንተ ራስህ አስተካክል። እንደ እኚህን አባት እንድናውቃቸው የሆነ ነገር አስታውሰን ወይ የሆነ ነገር ፍጠር ነው ያልኩት። ብቻ በህልሜ ተኝቼ እግዚአብሔር በሚያውቀው መድኃኔዓለም በሚያውቀው ፎቷቸውን ከነጥምጣማቸው አላይ ቢጫ ቲሸርት ከስር ለብሰው፣ ቢጫ ቲሸርቷ ትታየኛለች። አይናቸው ቀጭን በደንብ ጸይም እንደዚህ ጥምጣማቸው እንዳደረጉ ፎቷቸው እንዲህ እንዲህ እያደረገ እያመጣ እየወሰደ እያመጣ እየወሰደ በህልም ያሳየኝ ማለት ነው። ይሄን ባልኩት በሁለተኛው ቀን ነው ምናምን ፎቷቸውን ስርዓት እንዲያመጣ ከዛ ናት ትለኝ ልክ ሲነጋ አገኘኋቸው አባን አልኳቸው። አንቺ ልጅ ምን ማለት ነው ምናምን ሲሉኝ እመብርሃንን አገኘኋቸው አባን አልኳቸው።
ገና በአካል ሳታገኝ?
ገና በአካል ሰማዕቱ ፎቷቸውን አሳየኝ። በቃ እርግጠኛ ነው እናገኛቸዋለን። በቃ ተውት ተውት አልኳቸው። ተውት በቃ እርግጠኛ ነኝ ታያላችሁ፣ እናገኛቸዋለን አልኩ። ይሄን ባልም በአራተኛው ቀን ምናምን እኔም እንዳልኩ ጾሜን እዛ ጀምሬልሃለሁ። መጨረሻው ቀን ደርሻለሁ። እንዳልኩ ሞት ሞት ነው የሚለኝ፣ ሊሞት ነው ነው የሚለኝ፣ ሊሞት ነው የሚለኝ፣ ሊሞት ነው የሚለኝ። ይሄን ህልም ያየሁት ከ3 ቀን በፊት ነው። የዚህ የልጁን የሚያየሁት ከሱ በፊት ነው፣ ንጹህ ባልሆንኩበት ሰዓት። አሁን 3 ቀን የቀረኝ እሱ በቃ ልሞት ራሴው ጭንቅ ውስጥ ገባው። ሲጀመር እንኳን ለእነሱ ልጸልይ ራሴ ጭንቅ ውስጥ ገብቼ ቁጭ፣ ቤተሰብሽ እንኳን አይቀበልሽም፣ አሯሩጣ ወስዳ ገደለችው የሚልሽ ይለኛል። ብታይ እግዚአብሔርን አሯሩጣ ወስዳ ገደለችው የምትባየው አይ ጉድሽ ይለኛል ማለት ነው። በስርዓት በስርዓት ይዝትብኛል፣ ያስፈራራኛል ምናምን ጆሮዬ ላይ መጥቶ ነው ማውራክ ብዬ ብዬ እሑድ ቀን ደረሰ። መጨረሻው ቀን ነበረ። እሑድ ቀን ልክ ወደ 3 ሰዓት 4 ሰዓት ላይ እግዚአብሔር በሚያውቀው ደግሞ አርምሞ ይዤ ነበር። እንደ አርምሞ በለው እንግዲህ አርምሞን እነግርሃለሁ። ከዛ አላወራም፣ በእንትን ብቻ ነው የማዋራቸው ምናምን፣ ልጄን የማዋራው ይዞልኝ ሲመጣ መቀበል ምናምን ነው እንጂ አላወራም ወሬ ምናምን ከጾሙ ጋር አብሬ ይዤ ማለት ነው። ከዛ ወደ 4 ሰዓት ቅዳሴ አለቀ አይደለ? 3:30 ላይ ቅዳሴ ሲያልቅ የሆኑ አባት የሞቱት የሱ ቀን ነው። እኛ አባት ሞቱ ተብሎ ልክ የምድረ ቄስ ማዕት እዛ ጋር ተሰብስቦልህ ቆሟል። እዛን እንዲህ ስል የመዓት ህዝበስ ምንድን ነው ስል አላወራም ብያለሁ፣ ሰውም አልጠይቅም። እዛ እንዲህ ስል አንድ ትልቅ አባት ናቸው የሞቱት፣ መለኩሴ ናቸው፣ ትልቅ አባት ናቸው ምናምንና ብር ይዋጣና ቄሶቹም ሊቀብሩ ነው የመጡት ምናምን ሲሉ ሰማኋቸው እዛው ሲያወሩ። ውይ በስመ አብ ወዲያው ይሄን ሰማና ጆሮዬ ገባልህና ቀጣይ እኮ እንዴ ነገርኩሽ እኮ ቀጣይ እኮ ያንቺ ባል ነው የሚሞተው ይለኛል። አሁን እንዲህ ስል እኛን አባት አላያቸውም ከነ ቢጫ ቲሸርታቸው ከተሰበሰቡት አባት ላይ ውስጥ ቆመው እዛው እኮ እንትን ለእቺ አዲሷ ቤተክርስቲያን ዙር አለች፣ እሱ ጋር እኮ ነው እኔ እኮ ያለሁት። እነሱ ደግሞ ያሉት ይኸው ቤተክርስቲያኑ ጋር ማለት ነው። ተሰብስበው ነው ያሉት። ከቅዳሴ ወጥተው ተሰብስበው እንዲህ ስል አባን አየኋቸው። ዲዲዲዲዲዲዲ እያልኩ እና ወረድኩኝና አባ አንዴ ፈልጌዎት ነው አልኳቸው። አቤት ልጄ ምናምን አሉኝ። እዚህ ጋር ራሱ ስማኝ ቆይ አባ አልኳቸው። አቤት ነው። የዛሬ 15 ቀን አስራ ምናምን ቀን እዚህ አካባቢ ጋር ሰጥተውኝ ነበር አልኳቸው።
ንስሐ።
ንስሐ እዚያ እዚህ ጥቅል ነው ያደረኩት። ጥቅል ነው ማለት ይኸውልህማ እሱ ላረገው ሳይቸገር የኔ ለተደረገልኝ መጠራጠር እንግዲህ ምን ይሉታል በመድኃኔዓለም። እዚህ አካባቢ ነበረ የሰጡኝ ንስሐውን አልኳቸው። እዛ በኋላ እዚህ አካባቢ ነበር ብዬ አላይ የተሳሳተ ቦታ፣ ሰማዕቱ ምስክሬ ነው። የተሳሳተ ቦታ እዚህ አካባቢ ነበር የሰጡኝ የዛሬ 20 ምናምን ቀን አስራ ምናምን ቀን እላቸዋለሁ። ውይ ልጄ ተሳስተሻል፣ እኔ እዚህ አካባቢ ሳይሆን የሰጠሁት እዚህ ጋር ነው የሰጠሁት ብለው ለእኛ የሰጡት ትክክለኛ ቦታዋን እሱን ያሳዩኛል። በጣም ደነገጥኩ። በቃ በጣም ደነገጥኩ። እግዚአብሔር በሚያውቀው አሁን ትጠራጠሪያለሽ ራሄል፣ ምን አይነት ተፈጥሮ ነው ያለሽ? ምን አይነት ተፈጥሮ ነው ያለሽ? አሁንም እጠራጠራለሁ በራሴ እስካፍር ድረስ። እኔ እኮ አውቄ እኮ ነው እዛኛው ጋር ነው ያልኳቸው እኮ አውቄ ነው። ደግሞ ድጋሚ ላጣራ ነው በእኔ ቤት ማጣራት እኮ ነው በእኔ።
አንቺ ንስሐ የሰጡት አባ ለእናንተ ንስሐ የሰጡበትን ቦታ ታውቂዋለሽ።
አውቀዋለሁ።
ልክ እነዛን ሰውዬ በህልምሽ ስላየሻቸው መጀመሪያ ጠፍተውብሽ ስለነበረ በህልምሽ ስላየሻቸው እነሱን ለመፈተን ወይም ለማጣራት ቦታውን እዝጋ ነው ቦታ ቀይረሽ ያን ቦታ ታውቂዋለሽ።
ለማጣራት የተሳሳተ ቦታ
ያን ቦታ ታውቂዋለሽ። ንስሐ የተቀበላችሁበት እሺ።
አዎ በደንብ አውቀዋለሁ። የተሳሳተውን ቦታ እዚህ ጋር ነበር የሰጡት ስላቸው፣ ወይ ልጄ ይቅርታ አድርጊልኝ፣ ሌላ አባት ነው እንግዲህ አሁንስ የሰጣችሁ፣ እኔ የሰጠሁት እዚህ ጋር ነው፣ እኔ የምሰጥበት ቦታ ሁሌ እዚህ ጋር ነው ብለው ቁጭ።
በጣም የሚገርም ነው። እሺ።
ከዛ በጣም ደነገጥኩ፣ በጣም ደነገጥኩ። ይቅር በለኝ አልኩት እዛው በቃ ይቅር በለኝ አልኩትና አርምሞዬም ተፈታ። እሳቸውን አይቼ ማለፍ አልቻልኩኝም። ከዛ በኋላ ሳምንት እዚሁ ጋር እንገናኝ እንትናችንን እንድንጨርስ ፍትሐ ዘወልድን ሊደግሙልን ፍትሐ ዘወልድ ሊደግሙልን እሱን እዛ ጋር እንትን ተባባልን፣ ተቀጣጠርና መጣው ልክ እዛው ቦታዬ መጥቼ አሁንም በቃ ጭንቅ ጭንቅ ይለኝ ጀመር።
ፍትሐ ዘወልድ
አሁንም በጆሮዬ እየመጣ ሞት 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 በቃ ወሬውን እንዴ አልኩ። በቃ ሰማዕቱ አልኩት። ከዛ በኋላ ፊት ለፊት ቤተክርስቲያን ዋናው ነው የሚታየኝ እንግዲህ ሰማዕቱ አልኩት። ለቅሶዬ እንዴ ልበል በቃ እንደዚህ ልብሴን አርሶታል። እግዚአብሔር በሚያውቀው እንዲህ ፍቅፍቅፍቅ ወጥቷል ማለት ነው። በቃ ህ ህ ህ እያልኩ ማልቀስ ጀመርኩ። በቃ ሰማዕቱ እና ምን ይለኝ ጀመር እስከናንካቴው መጨረሻ ላይ ይዘሽ አትወጭም ወይ ይለኝ ጀመረ። ይዘሽ አትወጭም ወይ እስኪሞት ነው ወይ የምትጠብቂው ሁላ ይለኝ ጀመረ። እዛ በቃ ድክም አለኝ። አንደኛ አልበላውም፣ ሁለተኛ ሳለቅስበት በቃ ይሄ ራሴ ሲዝል ይታወቀኛል። እግዚአብሔር በሚያውቀው እዛ ካልበላ ደግሞ ምን እንደምትሆን ታውቀዋለህ። አንድ ቀን አለመብላት በጌታ በቃ እኔ 3 ቀን አልቀመስኩም።
ያጠወልጋል ፀሐዩ ራሱ።
በቃ እንዲህ ተንቀጠቀጥኩ። ከዛ ሰማዕቱ ጋር በቃ ፊት ለፊት እንዲህ አይን አውጥቼ ሰማዕቱ አልኩት፣ ይሄ እንዲህ ጆሮዬ መጥቶ የሚያወራኝ አጋንንት ነው ወይስ ካንተ ነው ወይስ መንፈስ ቅዱስ ነው ወይስ ከአጋንንት ነው? ይሄን በቃ ግለጽልኝ። አንተ ትችላለህ። አወቅኩኝ አይደለ ምን እንደሚያደርግልኝ ምን እየሰራ እንደሚያሳየኝ በደንብ ስላወቅኩት አንተ ትችላለህ፣ ትችላለህ። ውሸት ነው እውነት ሊገለው ሊሞት ነው ልጁ እዚሁ ነው የሚሞተው ልጁ ወይስ ይድናል? አንተ መልስ ስጠኝ። እኔ በቃ ይሄንን መንፈስ አልቻልኩም። ይሄ ጆሮዬ ላይ የሚያንሾካሾከውን ጆሮዬን የሚያስጨንቀኝን ነገር አላወቅኩትም። አንተ ግን ታውቀዋለህ። በቃ አትፈትነኝ እባክህን ብዬ አለቀስኩ። በቃ ብዬ አለቀስኩበት። በቃ ሰማዕቱ በቃኝ፣ እኔ ደከመኝ፣ በቃኝ፣ በቃኝ ሰማዕቱ እባክህን በቃ ብዬ ምን አልኩት መጨረሻ አንተ ብትፈልግ አሁኑኑ በዚህ ደቂቃ ነው ያልኩት። ይኸውልህ ይሄ ትምክህት ምናምን ምናምን እንዳይመስልክ እግዚአብሔር በሚያውቀው ትምክት አይደለም። እኔ የወረድኩኝ ኃጢአተኛ ነኝ። መድኃኒዓለም ያውቀዋል ሚስጥሩን፣ እኔ እና እሱ እናውቀዋለን። ማንነቴን የሚያውቀው ጌታ አለ፣ እሱ ያውቀዋል፣ ባለቤቱ ያውቀዋል። ግን አሁኑ በዚህ ሰዓት አልኩት፣ አሁኑኑ ብትፈልግ ሰው ልከህ ለእኔ message ማስተላለፍ አያቅትህም፣ አያቅትህም። በቃ ስለማቅ ነው፣ አያቅትህም። ሰማዕቱ አንተ መልስ ስጠኝ፣ አሁኑኑ እጠብቅሃለሁ፣ አለበለዚያ ላብድ ነው፣ በቃ ላብድ ነው። እኔ ሳላብድ ድረስልኝ አልኩት። እኔ እንዴት ብዬ እንደምገልጸው አላቅም። አላየ ይሄንን ብዬ መሬት ነው የወደኩት ማለት ነው። በቃ መሬት ወደኩኝና በቃ ወይኔ እንግደለኝ አልኩት። በቃ እኔ እንግደለኝ፣ የሰው ሰው ከምትገድል እኔ እንግደለኝ። በቃ ይኸው ቤት መጥቻለሁ። በቃ ሰማዕቱ አልፈራም። በቃ እንኳን ይሄ ንጹህ ድንቅ ስራ እኔ ቤትን አሳይተኝ እኔን የፈለግከው አድርገኝ። በቃ ምንድን ነው ፈተና የማያልቀው? አይበቃኝም ወይ? እስከ መቼ ነው የምፈተነው? የፈተና ጥግ መቼ ነው አልኩት። ስንት እያረክልኝ እንደሆነ አውቃለሁ። ሰማዕቱ ግን አልቻልኩኝም። በቃ በቃ ደከመኝ አልኩት ማለት ነው። ልክ እንደዚህ ብየው ጎንበስ እንዳልኩ እንዲህ ከጎኔ የሆነ ሰው መጣ። እግዚአብሔር በሚያውቀው ከጎኔ ከዛ ላሳልፋቸው፣ እኛ ጥጉ ላይ አይደለ ከርቩ ላይ ነው ያለው እና ላሳልፋቸው ነው እንዲጠጋ ነገር እንዳልኩ ረዥም ሴት እማሆይ ናቸው አላይ አንቺ አሉኝ። እዛ በቃ የፊቴ በቃ ፍቅርቅርቅ ብያለሁ ለራሴ አላውቀውም ራሴ አቤት ብዬ እንደዚህ ብቻ እንደዚህ ቀና የምትለው የለም እንዲህ ረዥም የሚያምሩ ሴትዮ እማሆይ ናቸው። የደብረ ሊባኖስ ናቸው የሚኖሩት ከዛ ነው እና ከዛ ነው የመጡት። አንቺ አሉኝ፣ እንደምታለቅሽው አሉኝ። በቃ ደንግጫለሁ። አንተ ሰው መላክ ትችላለህ ብዬዋለሁ። ትችላለህ አንተ አያቅትህም እኮ በቃ ለምንድን ነው እኔን የምፈትነኝ? በቃ ፈተናውን ሁሌ እንደወደቅኩ ነው የምገኘው እኔ። ስለዚህ በቃ ፈተኔ በቃ አቅልልልኝ፣ እኔ አልቻልኩም አልኩት። ልክ ያልኩትን ትዝ እያለ የእሳቸው እዚህ ጋር መድረስና አንቺ ሲሉኝ ክው የምትለው የለም ድንግጥ የምትለው የማያውቅ ሰው አንቺ ብሎ ሲጠራክ አቤት ብዬ ብቻ እንዲህ ብድግ ስል እማሆይ አልቻልኩም አልኳቸው። 3 ቀን ይኸው ጆሮዬ ላይ እየመጣ እንደ ሰው ነው የሚያወራኝ። ይሞታል ነው እያለኝ ያለው። የሰው ሰው ገድዬ ምን ይዤ ነው የምገባው? በቃ አልቻልኩም። አሁን ግን ከበደኝ፣ በቃ አልቻልኩኝም። ፈተና መወጣት አቃተኝ። በቃ ደከምኩኝ አልኳቸው እና በቃ ለእሱን ያለቀስኩት አምላኬ እኔ ብዙ አድርጎልኛል፣ ግን በቃ አሁን አልቻልኩኝም፣ ደከመኝ ስላቸው እሳቸው ልጅ ያሉ መጡና እንደስች ብለው እግራቸውን እንደስች አደረጉና ቁጭ አሉ። ይሄ እናቶች የሚቀመጡት ገዳም ላይ ያለ አይደለ ምንጣፌ ላይ መጥተው ቁጭ አሉ። እዛ ልጄ አታልቅሺ እንባሽን ጥረጊ ያሉኝና ውሃ ይዘውልሃል በሃይላንድ ውሃውን ከፈቱና እንቺ ታጠቢ፣ ቶሎ ታጠቢ፣ ፊትሽ ታጠቢ። እሺ ፊቴን ትጠብ ፊቴን ትጠብ አልኩና ፊቴን ጭርስ እንዳልኩ ወይ ጉድ ሰማዕቱ አሁንም እንደሚሰማኝ እያየሁት ነው። ገባክ? በቃ ትክክል ለእኔ እንደላከው ገብቶኛል ማለት ነው። በቃ ትክክል። በቃ እዝጊው ጉዴ ፈላ፣ ሰማዕቱ እዝጊው ጉዴ ፈላ። አሁንም ያልኩህን እኔን ሰምተክ ነው፣ አሁንም እኔን ሰምተክ፣ ወይኔ ጉዴ እያልኩ ቁጭ አሉ። ተመልከተ የምታለቅሹ ለምንድን ነው ሲሉ እንዲህ እንዲህ እያለ ጆሮዬ ላይ እያወራብኝ ነው። በቃ በጣም ተጨነኩኝ። ይዤው ልውጣው እላለሁ። ሰማዕቱ ረግጬ መውጣት ደግሞ አልፈልግም። የመጣሁት እንዴት እንደሆነ አውቃለሁኝ። በቃ በጣም ተጨነኩኝ። እዛ አንድ ነገር ልንገርሽ አሉ።